ሰላም ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን በዋሽንግተን ስቴት በሚገኘው የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን በቀድሞው የቤተክርስቲያኑ አስተዳዳሪና የሰበካ ጉባኤ አባላት መካከል ባለው አለመግባባት በተመለከተ ያጠናቀርነውን ልዩ ዝግጅት ይዘንላችሁ ቀርበናል። የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የተመሰረተው እንደ አውሮፓውያኑ አቆጣጠር በ2003 ዓ.ም. ሲሆን በአካባቢው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በጋራ ሆነው የመሰረቱት ነው።
እሺ፣ አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ስቴት የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን አባላት እግዚአብሔር ይስጥልን፣ ፈቃደኛ ስለሆናችሁ ሀሳባችሁን ለመግለጽ በአደባባይ ሚዲያ ስም እናመሰግናለን። የመጀመሪያ ጥያቄ የሚሆነው እንግዲህ ከጥያቄው በፊት የዚህ የመሰባሰባችን ዓላማ በደብር ውስጥ በነበረው ክፍተቶች ምን ነበሩ፣ ውጣ ውረዶች ምን ነበሩ፣ ስኬቶች ምን ነበሩ የሚለውን ነገር ለማሳየት ነውና በመጀመሪያ ከራሳችሁን ከማስተዋወቅ እጀምራለሁ። የስራ አገልግሎታችሁ በደብር ውስጥ ያላችሁ አገልግሎት ለምን ያህል ጊዜ አገለገላችሁ የሚለውን ጀምር።
ሊቀ ስዩማን ቀሲስ ግሩም ካሴ የደብረ ሰላም የቀድሞ የቤተ ክርስቲያኑ የሰበካ ጉባኤ ጸሐፊ፣ አሁን በቤተ ክርስቲያኑ ላይ በአገልግሎት እገኛለሁ። እዚህ ቤተ ክርስቲያን ከ2012 ጀምሮ በመደበኛ ማገልገል ጀምሬያለሁ። ከዛ በፊት ግን ቤተ ክርስቲያን እንዲሁ በድቁናም እየመጣሁ ከ2007 ጀምሮ ሳገለግል ቆይቻለሁ።
ዲያቆን መስፍን መኮንን እባላለሁ። በሲያትል ደብረ ሰላም ከ2013 ጀምሮ በመደበኛ አገልጋይ በአጥቢያ ምእመን ተመዝግቤ የአጥቢያዬን ድርሻ የተወጣሁ ያለው ሲሆን ከ2016 እስከ 2019 October 30 ድረስ ደግሞ በሰበካ ጉባኤ አባል ለ3 ዓመት የሂሳብ ክፍል ተጠሪ ሆኜ አገልግያለሁ።
ጥላሁን ሄኒ ይባላለሁ። እዚህ ደብር ከ2008 እስከ አሁን ድረስ አለሁኝ። ከ2016 December ጀምሮ እስከ 2019 December ድረስ በሰበካ ጉባኤ አባልነት በምክትል ሰብሳቢነት ሳገለግል ነበርኩኝ።
ስሜ አስማማው ሸለማ እባላለሁ። እንደ እግዚአብሔር ፍቃድ ከቤተክርስቲያን ከተመሰረተ ከ2003 ጀምሮ በማገልገል ላይ የምገኝ ነኝ። አሁን ደግሞ በነበረው ሰበካ ጉባኤ የሰበካ ጉባኤ ተጠሪና የህዝብ ግንኙነት ኃላፊ ሆኜ ሳገለግል የነበርኩ ነኝ።
እሺ፣ አመሰግናለሁ። የመጀመሪያ ጥያቄ ነው የሚሆነው፣ እንደው እንደ መሰረት ስለሚሆነን የመጀመሪያ ጥያቄያችን የደብረ ሰላም ቅዱስ ሚካኤል ቤተክርስቲያን መቼ ነበር የተመሰረተው? እንዴት ነበር የተመሰረተው? በዚህ በነበረው ቆይታ የነበሩት ውጣ ውረዶቹ፣ ክፍተቶቹ ምን ነበሩ?
እሺ፣ ለጥያቄ አመሰግናለሁ። እንግዲህ የደብረ ሰላም ቅዱስ ሰላም ቤተክርስቲያን ምስረታ ከምን እስከ ምን የሚለው በጣም ጊዜ ይወስዳል። ሁሉ ነገር እንተርክ ብንል ግን ከጊዜ አንጻር አጠር አድርገን ለማቅረብ ያህል እንደ እግዚአብሔር ፈቃድ ቅድም ጠቅሼዋለሁ። ከምስረታው ጀምሮ ነበርኩኝ። ይህም የእሱ ፈቃድ ስለሆነ ነው። ሲመሰረት እንግዲህ October 1st 2003 ነው ይሄ ደብረ ሰላም በሲያትል የተመሰረተው። እና ምንድን የሆነው አባ መላከ ሰላም ቆሞስ አባ ወልደ ሰማዕት በዚህ በሲያትል በሚገኘው አማኑኤል ቤተክርስቲያን አገልጋይ ነበሩ። እኛ ደግሞ ብዙዎቻችን በገብርኤል ሁለተኛው ቤተክርስቲያን በሲያትል ሁለተኛው ቤተክርስቲያን ገብርኤል ነው። እዛ ላይ አገልጋዮች ነበርን እና በዛ ብዙ ውጣ ውረዶች ነበሩን። ወደዛ ውስጥ አልገባም። አሁንም ግን በተሃድሶ እንቅስቃሴ ብዙ ጥያቄዎች ስለነበሩን በዛ እንገፋም ስለነበረ ከእንደገናም ደግሞ የአማኑኤልና የገብርኤል ቤተክርስቲያን ደግሞ ክፍተት ስለነበረው እዛ ውስጥ ያን ማቀራረብ ለማምጣት አሐቲ ቤተክርስቲያን በሚለው ለማምጣት በክፍል በክፍል እየሄድን እናገለግል ነበር። አማኑኤል ማለት ነው። ሳምንት እዚህ ሳምንት እዛ እያልን ያን ፍቅሩን ለማምጣት ማለት ነው፣ አንድነቱን ለማምጣት። በዛን ጊዜ ከአባ ወልደ ሰማዕት ጋርም በዛን ጊዜ እንተዋወቃለን። እሳቸውም እዛ እያለን ነው የመጡት። አሁን እንግዲህ እሳቸው በቂ የቅዳሴ መምህር ናቸው። ግልጋሎታቸው ላይ እንዲህ የምንለው ነገር የለም። ግን ሰው የአስተዳደር ችግርና የጸባይ ችግር ሁላችን ሊፈጠርብን ይችላል። የየሰው በዛ ድክመት ከአማኑኤል ቤተክርስቲያን ጋር ብዙ ጥል ስለነበራቸው እዛ እንግዲህ ስም ተሰይሞለት በሚሰጠው ቤተክርስቲያን እንኳን ሳይስማሙ ቀርተው በር ተዘግቶባቸው ተቆልፎባቸው የወጡ አባት ናቸው። እና በዛ መልኩ እያለ እኛ ደግሞ በዛ በምንማልበት ችግሮች ተፈጠሩብን። እዛ ጥያቄ ስጠይቅ ፖሊስ እየመጣ እየተባረን በምንገኝበት ሰዓት እሳቸው ያን ችግርም ስለሰሙ ስለሚያውቁ ሰበሰቡን። ቤታቸው የግል ቤታቸው ጋር ጠርተው ሰበሰቡን። እኛም እንዲህ የሆነ ነው በዚህ በኩል እናንተ ደግሞ እዛ እየተገፋችሁ ነው ያላችሁት፣ ይሄ ኃይል ደግሞ ብዙ ስራ መስራት ይችላልና ለምን አንድ ላይ ሆነን ቤተክርስቲያን አንመሰረትም ብለው ጥያቄ ያቀረቡልን። በዛን ሰዓት ግን እዛ የነበረው ምእመን ግድ ስለሚለኝ ስለነበረው ራሳችን ብቻ ለማዳን ሳይሆን እውነታውን የማያውቀውን ምእመኑ ለማሳወቅ ስንል እኛ ግድ የለም እንቆይ እዚህ እየመጣን ግን በሚደረገው ነገር ላይ እንተባበራለን፣ አብረን እንሰራለን ብለን የሚል መልስ ሰጠን። እንደዛ እያደረግን እያለ በመጨረሻ ላይ እነሱ መዘምራን እየላክን እኛም እየመጣን የአማኑኤሉን ትተን ሚካኤል ቤተክርስቲያን እየመጣን ማገልገል ጀመርን። በየ15 ቀኑ ማለት ነው። እዛም ሳንተው እዚህም ሳንተው። በዛን ሰዓት እንግዲህ የሚደረገው ታቦት አልመጣም ነበረ። በጸሎት እየተደረገ ነበር የምናደርገው የምናገለግለው ማለት ነው። በዛን ሰዓት እያለን ገብርኤልም same time በፖሊስ ቆመብን። ኦርጋን የምንቃወሙ የነበረው ኦርጋን ሲመጣብን ትተን ሁሉ ነገር ትተን ወደ ሚካኤል መጣን ማለት ነው። ወደ ሚካኤል መጣን ስንመሰረት አሁን እዚህ ላይ ለመጥቀስ የምፈልገው ማን ነው ማን ማነት ተብሎ ተጠያይቀን አናቅም። ሁላችን በአንድ ኢትዮጵያዊነት የተመሰረትን ሰዎች ነን። ሁላችንም የነበር ነው። ማንም ማንም ጠይቆ አያውቅም። ስለዚህ እዛ ላይ መተን ስንመጣ ቤተክርስቲያኑ ሲመሰረት አስታውሳለሁ። ተሰብስበን ሰበካ ጉባኤ ይመረጥ የመጀመሪያ ሰበካ ጉባኤ ሲመረጥ በዛ ላይ ስብሰባዎች ሲደረጉ ለዚህ ቤተክርስቲያን ትልቅ ስራ የሰሩ ብዙ ሰዎች አሉ። ግን ለመጥቀስ ያህል አቶ በለጠ ሽፈራው የሚባሉ አባታችን ነበሩ። ትልቅ አባት ማለት በግልጋሎት በቤተ ክህነት ስራ ውስጥ ምንም የለባቸውም፣ ግን በሙያቸው የተማሩ ሰው ናቸው። ብዙ አገልግሏል እዚህ ቤተክርስቲያንና እሳቸው ተነስቶ እንዲያውም እንደ ራእይ ነው የተናገሩት። ይሄ ቤተክርስቲያን ትልቅ እንደሚሆን አምናለሁ፣ እኔ እመኑኝ እንዳሉት ነው እዚህ ያደረሰን እግዚአብሔር ማለት ነው። ብዙ ፈተናዎችን ብናልፍ የዛን ዕለት ደግሞ አንድ ምእመን አሉ፣ አሁንም ከኛ ጋር ያሉ የዚያው ቋንቋ ተናጋሪ የሆኑ አባት በሰበካ ጉባኤ በህንፃ ክፍል ሲያገለግሉ የነበሩ አባት ጠቅሳለሁ። ለምን ብዙ ነገር ብናልፍም አቶ ብርሃኑ የሚባሉ ወንድማችንም እሳቸውም በዛን ሰዓት ቆሞ ምን አሉ? የቤተ ክርስቲያን በማንም በምንም አይሆንም፣ ንብረትነቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነው በሚለው ሁላችን አጨብጭበን ደስ ብሎን ተመሰረተ። ከዛም አሁን ደግሞ ፓትርያርክ ያሉት አቡነ ማቲያስ እሳቸው ታቦት አመጡ፣ የሚካኤልን ታቦት አመጡ። አንድ ላይ ተሰብስበን ሁላችንም አሁንም ይችን ቤተክርስቲያን የመሰረትናት። ከዛን ጊዜ ጀምሮ ብዙ ውጣ ውረድ አሳልፈናል። ቤት በምንከራይበት ሰዓት እንኳን ፈተናውን መግለጽ አልችልም። ለምን እግዚአብሔር ያውቋል በምን እንዳለፍን ማለት ሌት ተቀን የተነሳ እየተሰቀለ ራሳቸውም መላከ ሰላም አባ ወልደ ሰማያት ብዙ ደክመዋል በዚህ ነገር ላይ። ለምን እየጠረግን እየሰቀልን እያነሳን ሲጨፈርበት የነበረበትን ቤት እያጸዳን ብዙ ውጣ ውረዶች አልፈናል። የእሳቸውም ድካም የትና የት በዛ ሰዓት እያለ እንግዲህ አሁን አልገልጽም፣ ታሪኩ ብዙ ነው። ከዛ ብሎ ደግሞ ህዝብ እየበዛ ሲመጣ ግልጋሎታችንም ሲጨምር ጥሩ ግልጋሎት ስለሚሰጠን ሰንበት ትምህርት ቤታችንም ደግሞ አይደለም በሲያትል በሰሜን አሜሪካ አለ የሚባል ሰንበት ትምህርት ቤት ስለነበረ ብዙ አገልጋዮችም እኛ ጋር ነበር የሚታቀፉት። ብዙም ቤተክርስቲያን አልነበረም፣ እኛ ሶስተኛ ስለነበረን ማለት ነውና ምእመናችንም ብዙ ነው። ማንም የአንድ ብሔረሰብ ቤተክርስቲያን አይደለም፣ የሁላችን ቤተክርስቲያን ሆኖ ተመስርቶ ስንሰራ ከዚህ በፊት በሰሜን አሜሪካ ያልተደረገ ታሪክ የተደረገው በእኛ ቤተክርስቲያን ነው። ታሪክ ስላልነበረው በባንክ መበደር ስለማይችል ቤት ለመግዛት እንኳን ብንፈልግ ማለት ነው ሁሉም ሰው ታቦቱ ለምን ይንከራተታል፣ ይሄ ሁሉ ስቃይ ለምን ይመጣል፣ እንግዛ ብሎ ሲስማማ በአንድ ሳምንት ውስጥ 230 ሺህ ብር ቃል ዛሬ ተገብቶ በሚመጣው ሳምንት cash ኡ ገብቷል። ማንም ወጥ ሳይቀር 230 ሺህ በላይ ብር በ cash ገብቷል። ያ ያደረገው ያ ምእመን ነው፣ እኔ እኔ ሳይል ማለት ሁላችንም። ከዛም ደግሞ በዛ ተመስርቶ ሲደረግ አሁንም የባንክ ብድር ስለማይችል ሁሉም ምእመን እውነት የዛን ጊዜ የነበረ የቤተ ክርስቲያን ቁጭትና ለታቦቱ የነበረው ክብር የሁሉም ሲገለጽ እውነት በጣም ነው እኔ እንደ ኦርቶዶክስ ታማኝነት ያስደስተኝ የነበረው ማለት ነው። ሁሉም በቁጭት ያን ሁሉ ሲናገር ቃል ሲገባ ምን ተደረገ?
ወርሃዊ መዋጮ 20 ብር ነው የሚባለው። ግን ከዛ ጽላት ጀምሮ ሰው ከ20 ብር እስከ 1000 በላይ በየወሩ ሳያቋርጥ ለብዙ ዓመታት ከፍሏል። ምእመኑ። ከዛም በተጨማሪ አሁንም ይህን ቤተ ክርስቲያን አግኝተን እንዲያውም በዛ ያለው ውጣ ውረድ ለመጥቀስ በትንሹ ለመጥቀስ እንደዚህ በምናደርግበት ሰዓት እኚሁ አባታችን ቆሞስ መላከ ሰላም አባ ወልደ ሰማያት ብዙ ችግር ፈጥረውብናል። እንደዛው እንደሚያገለግሉት ከተመረጠው ሰበካ ጉባኤ ከማንኛውም ሰበካ ጋር ተስማምቶ አያውቁም። ሌላው ቀርቶ ከአስመራጭ ኮሚቴ እንኳን ሳያስማሙ የተበተንበት ጊዜ አለ። ያን ሁሉ ግን እየታገስን አብረን ነበር እስከ መጨረሻው ሰዓት። እና እንዲያውም በነበረው የመጀመሪያው ሰበካ ጉባኤ አሁን በዛ በአንዳንድ ሚዲያዎች ላይ የተሰጠን ስም ሌላ ቢሆንም እኛ ግን ሰበካ ጉባኤው ባንኩ በስሙ ስለነበረ፣ ገንዘቡ እጁ የገንዘብ አካውንት በሱ ስለነበረ ደሞዝ እንኳን ተከልክለው ታግዶባቸው እኛ ከኪሳችን እየከፈልን ነበረ ደሞዝ የምንሰጣቸው ምእመኑ። በተጨማሪም አሁንም ወደ ክስ ሲሄድ ቤተክርስቲያናችን ታሪክ አለው ብዙ ወደ ክስ ሲሄድ ፍርድ ቤት ብዙ የቀረብንበት አለ። እዛ ላይ እንኳን ስንሄድ አሁንም ገንዘብ ስላልነበረ ምእመኑ የማያቋርጥ ከ400 500 ብር በላይ በወር ከልጆቹ ላይ እየወሰደ ይቺ ቤተክርስቲያን protect ያደረገ ምእመን ያለው እዚህ ቤተክርስቲያን ውስጥ። እና ይህን ሁሉ አልፈን ስንመጣ እሳቸውን protect እያደረግን ነው። ጸባያቸው ምንም ኃይለኛ ቢሆን ስለ ቤተክርስቲያናችን ስለ አንድነታችን ስንል ከብዙ ወንድሞቻችን እናቶቻችን ጋር ተራርቀናል። እንደዛም መተን ነው እንግዲህ ይሄ ቤተክርስቲያን እንደዛ ለፍቶ ብሎ እዚህ ከመጣም በኋላ ደግሞ ይሄ ቤተክርስቲያን ከተመሰረተ ጀምሮ እንደዚህም አልነበረም። ይሄ እንትኑ የቤተክርስቲያን ቅርጹ ከነበረበት ወደ አሁን ለመመለስ የነበረው የምዕመኑ ጥረት ነበረ። ስለዚህ detail ገብቼ ሁሉ ነገር ችግሩን ለመናገር ባልችልም ማለት ነው የከሌ የከሌ ሳይባል የተመሰረተ ንጹህ ኢትዮጵያዊ በምንም በማንም የማይለይ አንድ እግዚአብሔርን ብቻ የሚያይም ብዙ ፈተና ያለፈ ምእመን ያለበት ቤተክርስቲያን ነው። እግዚአብሔር ይስጥልኝ።
እሺ፣ የሁለተኛው ጥያቄ የሚሆነው ደግሞ አመሰራረቱን አይተናል። በተወሰነ መልኩ ደግሞ የነበረውን ክፍተት ትንሽ ለማየት ሞክረናል። መላከ ሰላም ቆሞስ አባ ወልደ ሰማያት በዚህ በደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ውስጥ ሲያገለግሉ እንደነበሩ እናውቃለን። እና ምንድን ነበረ የነበረው ክፍተት ምንድን ነበረ? ከሰበካ ጉባኤው ጋር የነበረው ክፍተት ምንድን ነበረ? እንደው እንዳጠቃላይ ከምዕመኑ ጋር የነበረው ክፍተት ምን ነበረ የሚለውን ደግሞ ቢያስረዱ።
እግዚአብሔር ይስጥልኝ ለጥያቄው። ለዚህ ጥያቄ ከመመለሴ በፊት ጠቢቡ ሰለሞን በምዕራፍ 12 ከቁጥር 19 ላይ የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ትሆናለች የሚለውን ለማስመር እፈልጋለሁ። እና ምን ለማለት ነው? እኔም ቢሆን ወንድሞቼ የምንነጋገረው እና የምንናገረው ይህንን ቃለ ምልልስ የምንሰጠው ነገር ሁሉ ማስረጃ በተሞላና ማስረጃ አለን። እውነትንና እውነትን ብቻ ነው የምንናገረው እና ይሄኛውን እንደው ለማስመር ፈልጌ ነው። በመቀጠል በዚህ ቤተ ክርስቲያን ከ2016 November ላይ፣ November 20 exact ለመሆን፣ ከዛ ጀምሮ ነው ሰበካ ጉባኤ የጀመርነው። ችግሩ የተጀመረው በእርግጠኛ ለመሆን December 4 2014 ላይ፣ 12 16 ላይ፣ ይቅርታ፣ 16 ላይ ጀምሮ ነው ችግር የነበረው እና በሶስተኛው ሳምንት ስብሰባችን ማለት ነው። በየሳምንቱ ነበር የምንሰበሰበው። ከዛ ጀምሮ ነው የተጀመረው ችግሩ። የነበረውን አጠቃላይ በሶስት መንገድ ብገልጸው ደስ ይለኛል። አንደኛው በሰበካ ጉባኤ እኔ ጸሐፊ እንደመሆኔ ቤተ ክርስቲያናችን ቃለ ዓዋዲን ነው የምትከተለው። በቃለ ዓዋዲው መሰረት አንድ ጸሐፊ ምን ማድረግ አለበት የሚለውን እሱን ነው የምንከተለው። ሂሳብ ሹም፣ ምክትል ሰብሳቢው፣ እንዲሁም የህዝብ ግንኙነቱም ወዘተ ወዘተ እያለም ማለት ነው። እና እንደ ጸሐፊነቴ የመጀመሪያ ጥያቄ ያቀረብኩት ከተወሰነ በኋላ አባታችን መላከ ሰላም ቆሞስ አባ ወልደ ሰማያትን ብቻቸውንም ጠይቄያቸዋለሁ። ጸሐፊው ማህተቡ በእጁ ይይዝ ዘንድ ይገባል ይላል ቃለ ዓዋዲው እና በዛ መሰረት ነው የተጠየቀው። እዛ ላይ ብዙ ወደ አንድ ዓመት ያህል ፈጅቶብናል እሱን ተግባራዊ ለማድረግ። የሆነ ሆኖ ግን ችግሩ ከዚህ ነው የተነሳው። ቃለ ዓዋዲን ላለመከተል የተለመደ የአሰራር ዘዬ ያላቸው ሁሉን ነገር ለምሳሌ ማህተቡንም የሙዳየ ምጽዋት ቁልፎችንም ለምሳሌ የቼኩንም debit card ም ቢሆን በሳቸው እጅ ነበር። ያ ደግሞ እኛ ስራችንን ለመስራት ተአማኒነት የተሞላው ስራ ለመስራት በጣም ያስቸግረን ነበር እና ቁጭ አድርገን በስነ ስርዓት ይሄን ማድረግ አለብን፣ ህዝቡ መርጦናል፣ ካህናቱ መርጠውናል እና ብለን እንደዚህ አይነት ጥያቄ አቅርበን ነበረ። ያው እሱን የተለመደ ልማድ ስላለ እሱን ላለመተው ብዙ ጊዜ ፈጅቶብናል እና ችግሩ ይሄን ነው። በዚህ ነው የተጀመረው በሰበካ ጉባኤ ውስጥ። ሌላው በቤተ ክርስቲያን በስርዓተ ቤተ ክርስቲያን ካህናቶች ሁላችንም እንደ ማንኛውም ካህን በሙሉ ልብነት ማገልገል አለብን። የሁላችን አባት ናቸው። በነገራችን ላይ መላከ ሰላም ሁላችንም ያስተማሩን ምንም አይነት ነቀፌታ የሌለው አገልግሎት የሚያገለግሉ አባታችን ናቸው፣ በጊዜው ማለት ነው። ስለዚህ ካህናቱ ግን የሚጠይቁት ጥያቄ ነበረ። ለምሳሌ ስርዓተ ቤተ ክርስቲያን ይከበር የሚል ጥያቄ ነበረ። ያ ምን ማለት ነው? እንደ አንድ እንደ ምሳሌ የማነሳው በቅኔ ማህሌት ሆኖ ማገልገል ቤተ መቅደስ መግባት የማይችል ሰው በቤተ መቅደስ የገባ ነበር። ሁሉም የካህናቱ ጥያቄ ነበር። እሱን specifically ጠይቀናል። ያንን ተፈጻሚነት አልሆነም። የግለሰብ በቤተ መቅደስ ገብቶ እየረበሸን ነበረ። በጣም ብዙ አይነት አገልግሎታችንን ማገልገል እስከማንችልበት ድረስ ደርሰን ነበር። ይህንንም ስናገር ከነመረጃው ነው እና እንደዚህ አይነት እና የመሳሰሉት ችግሮች በቤተ መቅደሶችም ነበሩ። ገለልተኝነት ነበረ። ትንሽ ገፋ የማድረግ አገልግሎት ነበረ እና በቤተ መቅደስ ያን ይመስላል። ለምሳሌ በዚህ እንደ ምሳሌ ለማቅረብ ያህል በቤተ ክርስቲያን ስርዓት መሰረት ቤተ ክርስቲያናችን ቄሰ ገበዝ ያልነበረውም ኑሮት አያውቅም። ሊቀ ዲያቆን ርስት ይመስል 15 ዓመት ቤተ ክርስቲያኑ ከተጀመረ ጀምሮ አንድ ሊቀ ዲያቆን ነበር። ያንን በቤተ ክርስቲያኑ ስርዓት መሰረት ቄሰ ገበዝ ይሾመልን፣ ሊቀ ዲያቆንም ካህናቱ የመረጡት በማህበረ ካህናቱ የመረጡት ይመረጥልን ብለን ጠይቀን ነበረ። እሱም በሚተኝነት አልተቻለም ነበረ እና ብዙ ችግሮች ነበሩ። በቤተ መቅደስ ያለው ችግር ይሄ ነው። በሰበካ ጉባኤው እንዳለው በሰፊው ይገለጻል። ያሉት እነዚህ ናቸው። በምእመን ደረጃም ቢሆን በጣም የሚያሳዝነው በቤተ መቅደስ ያሉ ካህናቶች ማን ምን እንደሆነ ማንም አያውቅም። ለምሳሌ በአሁኑ ሰዓት በድቁና በሊቀ ድቁና የሚያገለግለው ወንድማችን ከአምስት ያላነሱ ቋንቋዎችን ነው የሚናገረው እና ቤተ መቅደሳችን የሁሉም የሁላችን ኢትዮጵያዊት ዝንጉርጉር የሆነች ቤተ መቅደስ ነች እና ያንን ይመስል ነበረ እና በጣም ብዙ ችግሮች ነበሩ። ሌላው የነበረን ችግር መዋቅራዊ ችግር ነበር። መዋቅራዊ ሲባል ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ወስኖ ብዙ ምህላዎችን የተለያዩ መልእክቶችን ሲተላለፍ መላከ ሰላም ቆሞስ አባ ወልደ ሰማያት specifically ለእኔ የኔ ስሜ mention ተደርጎ ደብዳቤ ለእኔ ካልተጻፈ ይሉ ነበር እና ያኛው በጣም ከባድ ነበር። ለምሳሌ በሀገር ቤት ችግር ሲኖር ያንን ችግር አምላካችን ይቅር እንዲለን እግዚአብሔር ፊቱን ወደ ሀገራችን ወደ ሕዝባችን እንዲመልስ ጸሎት ምህላ ራሱ ማድረግ አንችልም ነበር። ተደርጎም አያውቅም እና እንደዚህ አይነት ችግሮች ነበሩ። ሌላው ይሄ ችግር ወደ ሰበካ ጉባኤ ልመለስና ወደ ይሄ ችግር ሲመጣ እኛ ማድረግ የነበረብን መዋቅሩን መጠበቅ ነበረብን እና እንደ ቤተ ክርስቲያን መዋቅር ማድረግ ያለብን ምን ነበረ? ያሉ ችግሮችን መከርን፣ አዘከርን፣ አስመከርን። ነገሮች አልሆን ሲሉ ቀጥታ ወደ ሀገረ ስብከቱ ሊቀ ጳጳስ ነው አቤቱታችን ያቀረብነው። የሀገረ ስብከቱ ሊቀ ጳጳስ በደብዳቤ የሆነውን ነገር ሁሉ አቀረብን። ከዛ በኋላ የሀገረ ስብከቱ ሊቀ ጳጳስ የአጣሪ ኮሚቴ ሰየመልን። ከዛ በኋላ ሂደቱ የአጣሪ ኮሚቴው መጥቶ እኛንም አነጋገረ። እሳቸውንም ሊያነጋግር ፈልጎ ነበረ፣ ፈቃደኛ አልሆኑም። የሆነ ሆኖ ግን ይህ በእንዲህ እንዳለ ነው አንዳንድ ክስተቶች ተከስተው መላከ ሰላም ወደ መጨረሻው ድምደማቸው የሄዱት።
እሺ፣ ወደ ሶስተኛው ጥያቄ ነው የማልፈው። የሶስተኛው ጥያቄያችን የሚሆነው ምንድን ነው? መላከ ሰላም ቆሞስ አባ ወልደ ሰማያት ከደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ሲወጡ የነበረው ምን ይመስል ነበረ? ሁኔታ ምን ይመስል ነበረ? እናንተስ እሳቸውንም ለመመለስም ሊሆን ይችላል ነገሮችን ለማስተካከል የሄዳችሁበት መንገድ አካሄዱ ምን ይመስል ነበረ? ምዕመኑንም ከመመለስ አንጻር ማለት ነው። እሱን እስኪ ያስረዱኝ።
እሺ፣ አመሰግናለሁ። ይህን ጥያቄ ለመመለስ በመጀመሪያ አባቴና ወንድሞቼ ያሉትን በተወሰነ ደረጃ ለመጨመር ያህል ቤተክርስቲያኑ እንግዲህ 17 ዓመቱ ነው ከተመሰረተ። በዚህ 17 ዓመት ጉዞ ውስጥ በጣም ብዙ ውጣ ውረዶች ያሳለፈ ቤተክርስቲያን ነው ወንድሞቼ እንደገለጹት። አብዛኛው ግን እኛ በሰበካ ጉባኤ ከገባን በኋላ ያለውን የሶስቱን ዓመት ሂደት ምን ይመስላል፣ አባ ወልደ ሰማያት ጋር ባለው ምን ይመስላል የሚለውን ለማሳየት ነው ያህል ነው የምሞክረው። እንደሚታወቀው በአጠቃላይ ያለው አስተዳደራዊ ችግር ነው የነበረው። አስተዳደራዊ ችግር ማለት አንድ ቤተክርስቲያን ባላት መዋቅር እኛ የምንከተለው ቃለ ዓዋዲ እንደመሆኑ መጠን ቤተክርስቲያኗ የነበረባት አስተዳደራዊ ችግር ነበር። ያ አስተዳደራዊ ችግር በማህበረ ካህናቱ ይገለጣል፣ በሰንበት ትምህርት ቤቱ ይገለጣል፣ በማህበረ ምእመናኑ ይገለጣል። እነዚህ ሶስት አካላት በአባ ወልደ ሰማያት የአስተዳደር ሂደት ውስጥ ችግር ነበረብን። ስለዚህ ይህ ሰበካ ጉባኤ ተመርጦ ስራ ሲጀምር በመጀመሪያ ያደረገው ነገር ቢኖር ምንድን ነው? እዚህ ቤተክርስቲያን ውስጥ ያሉት የአስተዳደራዊ ችግሮች ምንድን ናቸው? እነዚህን የአስተዳደራዊ ችግሮች እንዴት በምን መልኩ መፍታት እንችላለን የሚለውን ጥናት አድርጎ የ3 ዓመት የስራ እቅድ አውጥቶ ያሉ ችግሮችን በምን እንፈታለን ብሎ ማህበረ ካህናቱን በማስተባበር፣ ሰንበት ትምህርት ቤቱን በማስተባበር፣ ማህበረ ምእመናኑን በመያዝ ስራውን እንሰራለን በማለት እንደ አዲስ በጥሩ መንፈስ የተነሳ ሰበካ ጉባኤ ነው የነበረው። ይህ ሰበካ ጉባኤ እነዚህን ሁሉ አውጥቶ እቅድ አውጥቶ በጠቅላላ ጉባኤ የወጣውን እቅድ አጸድቆ ነው ስራ ላይ የገባው። ስለዚህ ስራ ላይ ስንገባ ቅድም አባታችን ሊቀ ስዩማን እንደተናገሩት በመጀመሪያው በሶስተኛው ሳምንት ነው ችግር የተፈጠረው፣ አስተዳደራዊ ችግር የተፈጠረው። ያለን እኛ እዚህ ቤተክርስቲያን ውስጥ የሌላ ችግር አለም ያለን የአስተዳደራዊ ችግር አለ። ቅድም ሲከፍሉ አባቴ በሶስት ከፍለውታል። ማህበረ ካህናቱ ጋር ችግር አለ። ማህበረ ምእመናኑ ጋር ወይም ደግሞ ጠቅላላ ጉባኤው ጋር አጠቃላይ እንደ ምእመን ችግር አለ። ማህበረ ምእመናኑን በመከፋፈል እርስ በርሱ እንዳይስማማ በማድረግ አንዳንድ የማያስፈልጉ አጀንዳዎችን በማሰራጨት ሰው ተስማምቶ መንፈሳዊ አገልግሎትን በቤተክርስቲያን እንዳያደርግ የእሳቸው የአስተዳደር ሚና ነበረው። በዚህ የተነሳ ከዚህ ቤተክርስቲያን ብዙ ወጣቶች አገልግሎት እንዳታገለግሉ ተብለው በሳቸው ምክንያት ትተው ሌላ ቦታ ወጥተው 3 4 ቤተክርስቲያን ከዚህ በኋላ ተከፍተዋል። ይሄ የሚያሳየው የአስተዳደር ችግር እዚህ ጋር ስለነበረ ነው። ሰበካ ጉባኤው ለሁለት ተከፍሎ ከዚህ ተከፍለው ወጥቶ በክስ ሂደት ውስጥ ኖረን ቤተክርስቲያኑ ተከፍሎ ሌላም ቤተክርስቲያን ተከፍሎ በእዳ ውስጥም ገብተን ወደ 200 ምናምን ሺህ ብር ለጠበቃ አውጥተው የተከፈለበት ሁኔታ ሁሉ ተፈጥሯል። ይሄ ሁሉ የሚያሳየው የአስተዳደር ችግር ነው። ይህን የአስተዳደር ችግር ግን ለመፍታት በ3 ዓመት ቆይታችን ያወጣነው እቅድን አስተካክለን ስንሄድ ከመጀመሪያው እንቅፋት ገጠመው። ስለዚህ ሲገጥመው ምንድን ነው ያደረግነው? ለጠቅላላ ጉባኤ አሳወቅን። የአስተዳደር ችግር አለብን፣ ስራውን መስራት አልቻልንም። ለማህበረ ካህናቱ ካህናቱን ሰብስበን በካህናት ደረጃ የደሞዝ ማስተካከያ ተደርጎ ሁሉም በአንድ መንፈስ፣ ሰንበት ትምህርት ቤቱ በአንድ መንፈስ ሆኖ እንዲያገለግል ሁሉም በአንድ መንፈስ በተነሳበት ሰዓት አንድነትን አይወዱም።
የእውነት ለመናገር አንድነትን አይወዱም። ስለዚህ የመጀመሪያው ሶስተኛ አራተኛ ሳምንታችን ላይ ችግር ተፈጠረ። ያን ችግር ለማስተካከል ምን አደረግን? ያን ችግር ለማስተካከል ጠቅላላ ጉባኤ ጠርተን በየሶስት ወሩ ሪፖርት እናቀርባለን፣ በየስድስት ወሩ ሪፖርት እናቀርባለን፣ በአመት ሪፖርት እናቀርባለን። በመጨረሻ ግን ጠቅላላ ጉባኤው ላይ ተገኝተን ሪፖርት በምናቀርብበት ጊዜ ተግዳሮት የሚባል ነገር መቅረብ የለበትም፣ ችግር መቅረብ የለበትም፣ ሰርተናል፣ ይሄን ይሄን ሰርተናል ብላችሁ ብቻ እለፉ በሚል የመጀመሪያው ለጠቅላላ ጉባኤ የሚወጣው የሚቀርበውን ሪፖርት ጋራ ስላልተስማማን ተጋጨን። እኛ ደግሞ ጠቅላላ ጉባኤ ማለት ማህበረ ምእመናኑ ማለት ነው። ጠቅላላ ጉባኤ እያልኩ ሳወራ አጠቃላይ የቤተክርስቲያኑ አጥቢያ ምእመን ማለት ነው። ተመዝግቦ በቃለ ዓዋዲው መሰረት ተመዝግቦ ንስሐ አባት ይዞ የመታወቂያ አውጥቶ የሚተዳደር ቤተክርስቲያኗ አጥቢያ የሚለው አካል ማለት ነው። ስለዚህ በዛ ህዝብ ፊት ቀርበው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር አስተዳዳሪ የሚመደበው እኛ በቃለ ዓዋዲው ስለምንማር አስተዳዳሪ ስለምንመራ አስተዳዳሪ የሚመደበው ከሀገረ ስብከቱ ከጠቅላይ ቤተ ክህነትም ሊመደብ ይችላል። ነገር ግን መዋቅራዊ አሰራሩ ግን አንድ አይነት ነው። ስለዚህ ለጠቅላላ ጉባኤ በምናቀርብበት ሰዓት እንዲቀርብ አልፈለጉም። እንደውም በመከፋፈል በአዳራሽ ላይ ማድረግ የሚገባንን ጉባኤ ጥቂት ሰዎች ከሌላ ስፍራ በማምጣት ጉዳዩ ወደ ብጥብጥ እንዲሄድ በማድረጋቸው አይ ከዚህ ቀደም ሲያደርጉት የነበረው የ12 እና የ13 ዓመት ታሪካቸው የሚያሳየውን ስለምናውቅ ያንን ለመቅረፍ ሲባል አይ ቤተክርስቲያን ከዚህ በኋላ ለሁለት መከፈል የለባትም በሚል ቆሞስ አባ ወልደ ሰማዕት ከስራ ከአስተዳደራዊ ስራቸው እንዲታገዱ አድርገናል። ይህንን ከአስተዳደራዊ ስራ ነው ያልነው። የደሞዝ የሚከፈላቸውን ወርሃዊ ክፍያቸውን ተጠብቆ በማስተማር የቅዳሴ መምህር ናቸው። በማስተማር በስብከተ ወንጌል በማስፋፋት የመሰረቱን ቤተክርስቲያን እንዲያገለግሉበት እድሉ ተሰጥቷል። ነገር ግን አስተዳደር ችሎታ ችግር ስላለ በዚህም የተለያዩ ክፍፍሎች ስለተፈጠረ ያንን ለማገድ ሲባል ብቻ ከአስተዳደር ቦታ ተነስተው ሌላውን ስራ ግን ያገልግሉ ብለን እሳቸውን አግደን ለሀገረ ስብከት አሳውቀናል። ለወረዳ ቤተ ክህነትና ለሀገረ ስብከት አሳውቀናል። ሀገረ ስብከቱም አባቴ እንደተናገሩት አጣሪ ኮሚቴ መድቦ ጉዳዩን በማጣራት እያለ እኔ ይሄ ሀገረ ስብከት አይመለከተኝም፣ እኔን አያጣራም፣ ይሄ ቤተክርስቲያን ራሴ የመሰረትኩት የግሌ ነው፣ ማንም እኔን መጥቶ ሊያዘኝ አይችልም በሚል ስሜት የሀገረ ስብከቱን ጥሪ አልቀበልም አሉ። እንግዲህ ይህንን ለማሳየት ለሀገረ ስብከት የጻፍነው ደብዳቤ አለ። ሀገረ ስብከቱ አጣሪ ሲመድብ ለእሳቸውም መድቦ ያናገረን አለ። እኛን ሲያናግር እሳቸውን ሀገረ ስብከቱን አላናግርም በማለታቸው በሌላ side ማህበረ ምእመናኑ እንደ አዲስ ሰብስበው ችግር እንዲፈጠር ለማድረግ በመሞከራቸው እኛም በጋራ ሆነን አጠቃላይ ይህንን ሂደት እሳቸው እምቢ እንዳሉ ሀገረ ስብከቱን እንዳልሰሙ ለእኛ እየታዘዙ እንዳልሆነ ወይም ደግሞ የቤተክርስቲያኗ መዋቅር ጠብቀው ስራ እየሰሩ እንዳልሆነ ጠቅላላ ጉባኤውን ሰብስበን ለማሳወቅ ሞከር። ስለዚህ ጠቅላላ ጉባኤው ችግሩን አይቶ ተረድቶ 6 ሰዓት ሙሉ የሚፈጅ ስብሰባ አድርገን ያለውን ሂደት በሙሉ አሳወቀናል። በዚህ መሃል በህገወጥ በሆነ መልኩ ህጋዊ ያልሆነ ማህተም፣ ማህተሙ በጸሐፊው እጅ ነው የሚገኘው። ህጋዊ ያልሆነ ማህተም በማስቀረጽ በማምጣት forged ማህተም በመስራት የነበረውን የሰበካ ጉባኤ ከስራ አግጃለሁ ተባራችኋል ብለው ያሳርጉበት፣ የቤተክርስቲያኗን ሙሉውን ቁልፍ በሙሉ አጠቃላይ ሙሉውን ቁልፍ ቀይረው ከዚህ በኋላ እኔ የፈቀድኩለት ሰው ብቻ ነው የሚገባው የሚወጣው ብለው ሁሉም ምእመን ዘግተው ቁልፉን ቀይረው ያባረሩበት፣ በመቀጠል ደግሞ ይሄ ከዚህ በኋላ ያለው ሰበካ ጉባኤ እኔ መረጥ ማለት ለእኔ የማይገዛ ስለሆነ ሌላ ሰው ምረጡልኝ ብለው በአደባባይ 7 ሰው እንዲመረጥላቸው የቀሰቀሱበት ከመዋቅር ውጭ የሆነ ስራ በሰሩበት ሰዓት ይሄ ነገር ከዚህ ቀደም ቤተክርስቲያኑ ተከፍሎ ለሁለት ተከፍሎ በክስ የሄደበት ሁኔታ ስለነበረ ያ ዳግም እንዳይፈጠር አስተዳደራዊ እርምጃ እንዲወሰድባቸው ሞክረናል። ያንን አድርገናል። የሄደው ሁሉ በሙሉ አጠቃላይ የሄድ ነው ቃለ ዓዋዲው በሚያዘው የቤተክርስቲያኗ መዋቅር ጠብቀን ወረዳ ቤተ ክህነት፣ ሀገረ ስብከት እያልን እንሄድ ነው። ይሄ ችግር ደግሞ ሲፈጠር በአስተዳደር ስላቸው እንዲመለሱ አርፈው በተሰጣቸው የስራ ሙያ ብቻ እንዲያገለግሉ ይሄን ነገር ደግሞ ሀገረ ስብከቱ እንዲያጸድቅልን ሀገረ ስብከቱ ጋር በሙሉ 2 መኪና ሙሉ ሞልተን ያለን ምእመናን በሙሉ ሂደን ጠይቀናል፣ ተማጽነናል። ሀገረ ስብከቱም ራሱ እንዲያስተካክልልን ጉዳዩን እና እንደሚባለው አባታችንን መላከ ሰላም ቆሞስ አባ ወልደ ሰማዕትን በእንዲሁ በምን አለብኝነት የመዋቅር ባልጠበቀ መልኩ ከስራ ተባረዋል የሚል ውሳኔ ሳይሆን የተላለፈው በሙሉ የሚጠበቅብንን ሂደት ለዚህ ሂደት አልገዛም ያሉት እሳቸው ናቸው።
በማስከተልም ደግሞ አጠቃላይ ያለውን ሂደት ለጠቅላላ ጉባኤው በድጋሚ አቅርበናል፣ አጸድቀናል። የጠቅላላ ጉባኤው ያሉትን ችግሮች በሙሉ ተረድቶ ማህበረ ምእመናኑ ተናግረዋል። የአስተዳደራዊ ችግር እንደሆነ ቁልጭ ብሎ አይቶታል። ለዚህ ይህንን ሂደት ሄደን ነው በመጨረሻ እሳቸው በራሳቸው በአንደበታቸው አይ እኔ ከዚህ በኋላ ላለፉት 16 ዓመታት ሳገለግላችሁ ኖሬያለሁ። ከዚህ በኋላ እኔ የተቀረጸ በዚሁ በአውደ ምሕረት ላይ የተነገረ ነገር ነው የማወራው። ሐዋርያው እውነት አርነት ነጻነት ታወጣችኋለች፣ እውነት ነጻነት ታወጣናለች። ቅድም አባቴ እንዳሉት የምንናገረው በመረጃ ያለ የተደገፈ በማስረጃ ያለ የቤተክርስቲያናችንን ማንነት ሊነካ በማይችል መልኩ ሕዝቡን የማይጎዳ ስለሆነ የምናወራው ስለ እውነት ስለሆነ የምንናገረው በዚህ አናፍርም። ስለዚህ ይህንን በተመለከተ ወጥተው በአውደ ምሕረቱ ላይ ከዚህ በኋላ እኔ አገልግሎቴን ጨርሻለሁኝ ብለው በአደባባይ ላይ ተሰናብተው በሰላም ነው ወጥተው የሄዱት። ለምን የተሰጣቸውን ምርጫ አልፈለጉትም። ተቀምጠው በዚሁ እንደ በላይ ጠባቂ አይነት ስልጣን ተሰጥቷቸው እሳቸው በማስተማርና በመምከር እና ደግሞ በቅዳሴያቸው እንዲያገለግሉ የተሰጣቸውን እድል አልጠቀምም ብለው እኔ አስተዳዳሪ ካልሆንኩ ይሄ ቤተክርስቲያን ራሴ ካልመራሁት በፍጹም አይሆንም ብለው ነው ሞክረዋል። ሰበካ ጉባኤውን አግደዋል። ቤተክርስቲያኑን ቁልፍ ቀይረዋል። ሁሉን ነገር ሞክረው የሚችሉትን በኃይላቸው እንደ ሰው ሰውኛ የሚቻላቸውን አድርገዋል። ነገር ግን አልቻሉም። ይሄ ሰበካ ጉባኤ ሲጀመር ቃለ ጉባኤውን ቃለ ዓዋዲውን ተግባራዊ እያደረገ ያለ ስለሆነ በመዋቅሩ እንደሚረቱ ስለምናውቅ አስፈላጊውን መዋቅር ተጠቅመን ያደረግነው እንጂ በግላቸው ይህን ሁሉ ከሞከሩ በኋላ እንደማይሆን ሲያውቁት እሳቸው ተሰናብተው ሄደዋል። እንግዲህ እኛ እንደ አንድ የቤተክርስቲያን አስተዳደር መዋቅሩን ጠብቀን የሚጠበቅብንን አልፈናል ወይ ለሚለው በማስረጃ ያሉትን አጠቃላይ የደብዳቤዎች ወደ 8 የሚሆኑ ደብዳቤዎች አሉ። ችግር ሲፈጠር ሲታገዱ ሀገረ ስብከቱ ጋር ስንሄድ ሀገረ ስብከቱ ደብዳቤ ሲመጣ ባለበት ደሞዛቸው እንዲኖሩ የበላይ ጠባቂ ሆነው እንዲኖሩ በዚህ አጋጣሚ በተጨማሪ ከነበረባቸው ሕመም እግዚአብሔር በምሕረቱ ፈውሷቸው እግዚአብሔር ምሕረቱን በላከላቸው ሰዓት ሁሉ አጠቃላይ ማህበረ ካህናቱ ነው በሰላም አባታችን እግዚአብሔር ከነበረው በሽታ ፈውሷችኋልና ብሎ ድግስ ደግሶ እግዚአብሔርን በጋራ ሰንበት ቤቱን አቅፎ ማህበረ ምዕመናኑን ጠርቶ ያመሰገነበት ሁኔታም እንዳለ እንዲታወቅልን እንፈልጋለን። ምናልባት ባለፈው በሰማናቸው አንዳንድ ነገሮች የኩላሊት በሽተኛ ናቸው ኢንሹራንስ እንዳያገኙ ተደርገው ተባረዋል የሚል አይነት ይዘት ያለው መንፈስ ሲሰራጭ ስላየን ያ ሳይሆን የሆነው በስነ ስርዓት በክብር የሚያገኙት ደግሞ ሳይቀነስ አስተዳደሩን ብቻ ሌላ አስተዳዳሪ መጥቶ እንዲያስተዳድረው እንዲለቁ ነው የተጠየቀው። እንግዲህ ይሄ ሁሉ ሁኔታዎች ከተካሄዱ በኋላ ከዚህ በፊት እንዳልኩት የሚከፈላቸው የነበረውን ክፍያ ጠብቀው እንዲያገለግሉ የተሰጣቸውን እድል አልፈልግም ብለው እኔ አስተዳዳሪ ካልሆንኩ፣ እኔ ይህን ካልመራው፣ እኔም አልመራው ቤተክርስቲያን አያስፈልገኝም በማለት ነው እሳቸው ወጥተው የሄዱት። ነገር ግን ወዴት ወጥተው እንደሚሄዱ በምን ሁኔታ ሊሆን እንደሚችል እንኳን ባላወቅንበት ቅድመ ዝግጅት በነበረው መልኩ በሚያሳይ የዚህን የቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዋቅር ባልጠበቀ መልኩ የሚመስል በአንድ ወር ውስጥ ከዚህ ቤተክርስቲያን ለአገልግሎት ካቆሙ በአንድ ወር ውስጥ ወጥተው ከዚህ የነበሩት ጥቂት ሰዎችን ይዘው ቤተክርስቲያን የሚመስል ነገር መስርተዋል። ይህ የሚያሳየው ቅድመ ዝግጅት እንደነበራቸው እኔ የሌለሁበት አስተዳደር አስተዳደር አይደለም በሚል የቤተክርስቲያኗ መዋቅር ጠብቀው በአስተዳደር ደረጃ መሰራት የሚገባውን ነገር ትተው ከአስተዳደር ውጭ መሆን መፈለጋቸውን ማሳያ እንዲሆን ምዕመኑ እንዲረዳ ነው የምንፈልገው እንጂ የነበረው የአስተዳደር ችግር ነው የነበረው። ይህ የአስተዳደር ችግር የሚቀረፈው ሌላ አስተዳዳሪ ከሆነ ካልሆነ የሚያስፈልገው ሌላ አስተዳዳሪ መተካት ነበር። ነገር ግን እኔ የሌለሁበት አይሆንም በማለታቸው ምክንያት ወጥተው በአንድ ወር ጊዜ ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ውጭ የሆነ ምዕመኑ እንዲረዳው ስለምፈልግ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ውጭ የሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይመራ ምንም አይነት መዋቅር ከዚህ በፊት ሰምተነው በማናውቀው መልኩ ውጭ የሆነ ብሔር ተኮር ፖለቲካ ተኮር ያለው እኔ ቤተክርስቲያን አልለውም፣ ግን በ community የሚታገዝ የመሰብሰቢያ ስፍራ እንደመሰረቱ ነው የሚሰማኝ። ይሄንን ምናልባት በሰፊው ይሄ ሁኔታ በተፈጠረበት ሰዓት ቅድም እያወራው የነበረው የአስተዳደሩን ጉዳይ ስለነበረ ይህንን ሁኔታ በሚፈጠርበት ሰዓት እንደ አንድ የአስተዳደር አካል በእኛ አስተዳደር ስር ስለነበረ ችግሩ የተፈጠረው ለሀገረ ስብከቱ ሊቀ ጳጳስ ጉዳዩን በሚመለከት ገና ወጥቶ አደባባይ አሁን የሚሉት ስፍራ ከመከፈቱ በፊት በደብዳቤ ሀገረ ስብከቱ መፍትሄ እንዲሰጥበት አማራጭ እንዲያደርግበት ጠይቀናል። እሳቸውንም በአባቶች፣ በዚያ አካባቢ ባሉ አስተዳዳሪዎች፣ በሀገረ ስብከቱ ሊቀ ጳጳስ፣ እንደገና ደግሞ በወዳጅ በዘመዶቻቸው፣ በቤተሰብ፣ በጓደኛ ሁሉ አስመክረናል። ከዚህ ጉዳዩ የአስተዳደር ችግር ነው። የአስተዳደሩን ችግር ጠብቀው በዚሁ የተሰጠዎትን እየኖሩ ባሉበት እንዲኖሩ፣ ይህንን አክብረው እንዲኖሩ ተማጽነናል። ይሄ ባልሆነበት በሰላም ተሰናብተው ነው የወጡት። ነገር ግን እንዳልኩት በቅድመ ዝግጅት በሚመስል መልኩ ውጭ ወጥተው የራሳቸውን ስፍራ መስርተዋል። ይህን በሰፊው ወደ በኋላ የምንገልጸው ይሆናል።
ምንድን ነው ከጀርባ ያለው ነገር ምንድን ነው የሚል ሀሳብ አለ። አንዳንድ ሰዎች ከዘር ጋር የሚያገናኙታል፣ ከቋንቋ ጋር የሚያገናኙታል። ምንድን ነው የተባለው ነገር ምንድን ነው? ትግርኛ ቋንቋ ተናጋሪዎች ብቻ ናቸው ተለይተው ከዚህ ቤተክርስቲያን ውስጥ እንዲወጡ የተደረገው የሚል ሀሳብ ስላለ እንደው ጠቅለል ሲል ከኋላ ያለው ነገር ምንድን ነው የሚል ሀሳብ አለ።
እሺ፣ እግዜር ይስጥልኝ። እኔ የምመልሳችሁ ወደ ኋላ ነው። እዚህ ደብር ከመጣሁበት ጊዜ ጀምሮ ባለው ነገር ለተጠየቀው ጥያቄ ጥሩ ግብአት ስለሚሆን ማለት ነው። እኔ የመጣሁት በዚህ አቆጣጠር 2008 February ላይ ነው። ስመጣ ቀጥታ የሄድኩትኝ ወደ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ሲያትል በነበረበት ቦታ ነው እና በዛን ሰዓት እኔ በመጣሁበት ሰዓት ጭቅጭቅ ነበረ። በጣም ለእኔ የመጀመሪያ ጊዜ ስለነበረ ቤተክርስቲያን ለመሄድ ራሱ በጣም ያሳቅቀኝ ነበረ ማለት ነው። የጭቅጭቅ መነሻውን ችግሩ ምን እንደሆነ ባላቅም ግን ከፍተኛ የሆነ መንፈስ የሚረብሽ ጭቅጭቅ ነበረ። መጨረሻ ላይ ግን የሰማነው ወደ ፍርድ ቤት እንደሄዱና ያው በትውውቅም ቤተክርስቲያን ልጅነትም በቤተክርስቲያን ልጅነት የሚገባን ማድረግ አለብህ ተብዬ ስጠየቅ ለፍርድ ቤት የሚከፈል በየወሩ 480 ብር እየከፈልን ፍርድ ቤት ክርክር ነበረ። እግዚአብሔር ፈቅዶ እንግዲህ ለሁለት ተከፈለ ማለት ነው። አሁን ደብረ ምሕረት ያሉ ወንድሞቻችንና እዚህ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ያለ ነው ማለት ነው። እንግዲህ አሁን የዘር ጉዳይ ከሆነ በዛን ጊዜ ከኛ ደብር ከዚህ ተከፍለው ወደዛ ሄዱ ወንድሞቻችን በቋንቋ ነው ማለት ነው ለእኔ የሚሰጠኝ ማለት ነው። ግን አሁን በሚባለው አይነት ሳይሆን የአስተዳደር ችግር ስለነበረ ነው። በአስተዳደር ሁኔታ ላይ ስላልተስማሙ ነው ለሁለት የተከፈሉት እንጂ የቋንቋ ችግር ወይ የብሔር ችግር ቢሆን ኖሮ ያም አሁን የሆነው ነገር ያኔም እውነት የማይሆንበት ምክንያት የለም ማለት ነው። ምናልባት አሁን የሚባለው ትክክል እንዳልሆነ ለማስረጃነት ልንጠቅሰው እንችላለን ማለት ነው። አንድ ይሄ ነው። ሁለተኛ በዚህ ደብር ታሪክ ማለት ነው እኔ ከመጣሁበት ጊዜ ጀምሮ የሰበካ ጉባኤ አባላት በጠቅላላ ጉባኤው ተመርጦ በሀገረ ስብከቱ ተቀባይነት ያገኙ በሙሉ የተሰጣቸውን የአስተዳደር ጊዜ ሳይጨርሱ ተማረው ነው የሚወጡት። ምክንያቱ ምንድን ነው? እንግዲህ እኚህ የአስተዳደር ሰው የቤተ ክርስቲያኑ አስተዳደር አንድ ሰው ናቸው። ሌላው ሰው የቤተ ክርስቲያኑ ከቤተ ክርስቲያኑ የሚመረጡት ስምንቱ ሌላ ብሔር ናቸው ወይ? ሌላ ቋንቋ ተናጋሪ ናቸው ወይ? ምንድን ነው ችግሩ ከተባለ ይሄ የብሔርና የቋንቋ ችግር ሳይሆን የአስተዳደር ችግር ነው። የቤተ ክርስቲያኗ መዋቅር አለመጠበቅ ነው። እኔ በእኔ የምረዳው ይህንን ነው። ይሄ ችግር ከመጀመሪያው ጊዜ የመጣ ማለት ነው። አሁን እኛ እንኳን ከተመረጠን ያለውን ነገር አይተን ምንድን ነው really ችግር እየሆነ ያለው በዚህ ደብር ላይ ሰበካ ጉባኤ መጥቶ ተማሮ የሚወጣበት አንድም ሰበካ ጉባኤ ደስ ብሎት የወጣ የለም። በማገልገሉ ቤተክርስቲያንን በመጠበቁ አገልግሎት በመስጠቱ ደስተኛ ሆኖ የሚወጣ አንድም የሰበካ ጉባኤ አልነበረም። ይሄ የሆነው በምንድን ነው? አሰራሩስ እንዴት ነው? እንዴት እየሰሩ ነው ያሉት ብለን አሁን ይሄ ሰበካ ይሄ አሁን ከ6 ወር በፊት ኃላፊነቱን ለአዲሱ ሰበካ ጉባኤ ያስረከበው ከመጀመሪያውን ጀምሮ እያንዳንዷን ነገር ማየት ጀመረ። ቤተ ክርስቲያናችን የስርዓት የደንብ ባለቤት ናት። ለዛም ነው ቃለ ዓዋዲ የተዘጋጀው። አንድ ሰበካ ጉባኤ ሲመረጥ የስራ መመሪያ ሊሆነው የሚገባው ሊከተለው የሚገባው ቃለ ዓዋዲው ነው። ቃለ ዓዋዲውን ተከትሎ ነው ማንኛውንም ነገር ማስፈጸም ያለበት መተግበርም ያለበት። ከቃለ ዓዋዲው መውጣት የለበትም። በሌላ አባባል የቤተ ክርስቲያን የአንድ አጥቢያ ቤተ ክርስቲያን reinforcement ሰበካ ጉባኤ ነው። ሕጓን ማስጠበቅ፣ ስርዓቷን ማስጠበቅ፣ በቃለ ዓዋዲ እያንዳንዷ ነገር መሰራቱን ማስከበር ያለበት ሰበካ ጉባኤው ነው። መመሪያው ደግሞ ቃለ ዓዋዲው ነው ማለት ነው። በቃለ ዓዋዲ መሰረት ስንሄድ በዚህ አጥቢያ ቤተክርስቲያን ላይ ሲደረጉ የነበሩ ቀደም ታሪኮቹ በጣም ስህተት ያላቸው ናቸው። ለምሳሌ ቅድም እንደተጠቀሰው የቤተክርስቲያኗ ቼክ የሚቀመጠው እኛ እስከገባንበት ድረስ ከነበሩት አስተዳዳሪ ነበረ። የቤተክርስቲያኑ ማህተም የሚቀመጠው ከቤተክርስቲያኑ አስተዳዳሪ ነበረ። የቤተክርስቲያኑ ማንኛውም የሙዳየ ምጽዋት ቁልፎች ሁሉ የሚቀመጡት ከቤተክርስቲያኑ አስተዳዳሪ ነበሩ። ማህተብ ቅድም ጠቅሻለሁ። ሁሉ ነገር ቁልፍ ቁልፍ የሆኑ ነገሮች በሙሉ ከአስተዳዳሪው እጅ ነበረ። ወደ ቃለ ዓዋዲው መተን ስናየው ግን ይሄ ሁሉ እንደዛ አይደለም። ማህተምን በተመለከተ በግልጽ አማርኛ ተጽፎ ተቀምጧል። የሰበካ ጉባኤው ጸሐፊ ጋር ነው የሚቀመጠው ነው የሚለው። ቼክ በኢትዮጵያና በዚህ ስናይ እዚህ ሀገር እዛም እንግዲህ የሂሳብ ክፍል አለ፣ እዚህም ሀገር የሂሳብ ክፍል አለ። ከሂሳብ ክፍል ነው መቀመጥ ያለበት ማለት ነው። ከገንዘብ ጋር ማንኛውም ግንኙነት ያላቸው ሁሉ በየስራ ድርሻው ለየስራ አስፈጻሚ ክፍሉ ነው መቀመጥ ያለበት። ግን ይሄ ሁሉ ተጠቃለው በአስተዳዳሪው እጅ ነው ያለው። ይሄ ደግሞ በጤናማ አእምሮ ለሚመለከት ሰው ወደ ስህተት የሚያመራ ነው። ምናልባት እኛ ይሄ ነገር ትክክል አይደለም፣ ማህተቡም መቀመጥ ወዳለበት መሄድ አለበት፣ ቼኩም መቀመጥ ወዳለበት ቦታ መሄድ አለበት ብለን ሀሳብ ስናነሳ ያ ችግር የፈጠረ ይመስለኛል። ምክንያቱም ለረጅም ጊዜ በዚህ አይነት ሁኔታ የሄደ አሰራር ስለነበረ ያን ነገር ለማስተካከል ለለመደው ሰው ያንን ለመልቀቅ ከባድ ነው ማለት ነው። በዚህ መሰረት እንደምንም ተሆኖ ቼኩ ወደ ሂሳብ ክፍል እንዲገባ ተደረገ። ያም ቼኩ ራሱ ወደ ሂሳብ ክፍል ሲገባ ቼኩን ሂሳብ ክፍል ተጠሪው ይዞ እንዲሄድ ሳይሆን የሚስጥር ሳጥኑ ተገዝቶ እዛ ውስጥ አስቀምጦ ቁልፉን ብቻ ነው የሚይዘው። ሳጥኑ እሳቸው መኖሪያ ነው የሚቀመጠው ማለት ነው። ሁለተኛ ማህተቡም እንደዚሁ ለጸሐፊው ይሰጣልን ይሰጥ ብለን በጠየቅ ከ6 ወር በበለጠ ጊዜ ፈጅተው ነው ያንን ማህተብ ወደ ጸሐፊው ለማስረከብ ፈቃደኛ የሆኑት ማለት ነው። ይሄን ሲያደርጉ ግን ለምን 6 ወር ፈጀባቸው ብለን ብንነሳ የራሱ የሆነ ሚስጥር አለው ማለት ነው። ባየናቸው በተደረጉት ነገሮች ለ6 ወር የፈጀባቸው ነገር ምንድነው? ሌላ ማህተብ ሲያስቀርጹ ነበር። ይሄንን ለምን እንዳልኩ ወደ ኋላ እንመጣለን ማለት ነው። ማህተቡን አስቀርጸው ማስቀረጻቸውንና ሌላ ማህተብ እንዳላቸው እርግጠኛ ከሆኑ በኋላ ማህተቡን ለኛ ሰጥቷል የሚል ድምዳሜ እኔ ያለኝ ማለት ነው። ለምን እንዲህ እንደሆነ በኋላ ስለምመጣበት ማለት ነው። ይሄ ሁሉ ችግር መጥቶ እያለ ነው እንግዲህ ነገሮች እየተባባሱ እየተባባሱ የመጡት ማለት ነው። በዚህ ላይ አንድ ሰበካ ጉባኤ ሲመረጥ ማገልገል ያለበት ቅድስት ቤተክርስቲያንን ነው። መፍራትም ያለበት እግዚአብሔርን ነው። አባቶችን አክብሮ ነው የሰበካ ጉባኤ አባላቱ መስራት ያለበት እንጂ አንድ ሰበካ ጉባኤ ከተመረጠ በኋላ አንድ የቤተክርስቲያን አባት ትክክል ያልሆነ ነገር ሰበካ ጉባኤውን ሲያዘው ሰበካ ጉባኤው ዝም ብሎ ይሰራል ማለት አይደለም። ሰበካ ጉባኤው ለቤተክርስቲያን የማይበጀውን ነገር ሁሉ መስራት ከሌለበት ይሄ ትክክል አይደለም ብሎ አስረድቶ ያንን ከዛ ስህተት ራሱን መቆጠብ መቻል አለበት ማለት ነው። እንዲህ እንዲህ አይነት ምልልሶች ነበሩ ማለት ነው በዛን ጊዜ ማለት ነው። ይሄንን ሰበካ ጉባኤው ስላልተቀበለ ከነበረው ሰበካ ጉባኤ ጋር ችግር እየተፈጠረ እየተፈጠረ መጣ። ለምሳሌ ቃለ ዓዋዲው ላይ አሁን ብናይ ሰበካ ጉባኤ የሚፈርምበት ወይንም ገንዘብ ለማውጣት ይሄን ያህል አቅም አለው ብሎ ቃለ ዓዋዲው አይጠቅስም። የትኛውም ቦታ ላይ ቃለ ዓዋዲው ስለማይጠቅስ ሰበካ ጉባኤው ያንን ነገር ጥሶ ማድረግ አይጠበቅበትም። ምክንያቱም ይሄንን ነገር ለማድረግ አሁን ከፍ ያለ ገንዘብ ለማውጣት ከአቅሙ በላይ ወይ ማድረግ የለብኝም ብሎ ካመነ ወደ ጠቅላላ ጉባኤ አምጥቶ መጠየቅ መቻል አለበት ሰበካ ጉባኤው ማለት ነው። ለምሳሌ ቤት ይገዛ ብለው በአንድ ወቅት በተነሱበት ጊዜ በሰበካ ጉባኤውና በእሳቸው መካከል ያለው ልዩነት ይሄ ነበረ። ሰበካ ጉባኤው ይሄን ያህል ብር የማውጣት mandate የለኝም፣ ቃለ ዓዋዲው አይልም፣ ይሄንን ለማውጣት ቃለ ማነው ጠቅላላ ጉባኤ ላይ እናቅርብና እናጸድቅ ብሎ ጠየቀ። ለምሳሌ እምቢ ነው ያሉት በዛን ሰዓት ማለት ነው። ክፍተት ሆነ ማለት ነው። እንዲሁ ደግሞ አንድ አባት መጡ እዚህ፣ እኚህን አባት ለመቅጠር አሰቡ። እኚህን አባት ለመቅጠር ሲያስቡ ሰበካ ጉባኤው እኚህን አባት ከመቅጠራችን በፊት ያሉት ካህናት በአነስተኛ ደሞዝ ነው የሚያገለግሉት፣ 500 400 እየተከፈላቸው። እነዚህ ካህናት ልጆች አሏቸው፣ ቤተሰቦች አሏቸው። ከሀገር ቂጥ ሄደው ነድተው ነው መጥተው እዚህ የሚቀድሱት የሚያገለግሉት። ይሄ ደብር አቅም ቢኖረው ኖሮ ሙሉ አገልግሎታቸው የቤተ ክርስቲያን አገልግሎት እንዲሆን ነበረ። ግን የዛን ያህል ክፍያ መክፈል ስለማይችል ያንን እየከፈለ ነው እነኚህን እነኚህን አባቶች ለዚህ ሰዓት ለዚህ ጊዜ እያበቃ ያለው። አቅም ኖሮን ሌሎች አባቶችን ጨምረን የምንቀጥር ከሆነ ለምንድን ነው ያሉትን አባቶች የተሻለ መክፈል የማንችለው? የምንቀጥር ከሆነ ቀድመን ላሉት አባቶች ደሞዛቸውን ማስተካከል መቻል አለብን። ካላስተካከልንና ሌላ የምንቀጥር ከሆነ ያሉት አባቶች አንፈለግናቸውም ማለት ነው፣ ሊወጡ ይችላሉ፣ ልንከፈል እንችላለን ብለን ሀሳባችንን አቀረብን። ይሄ ጤናማ አስተሳሰብ ነው። ቀላል ነበረ። ያሉትን አባቶች አናግሮ ደሞዛቸውን ጨምሮ ተጨማሪ የሰው ኃይል ካስፈለገ መቅጠር ይቻል ነበር። አይሆንም፣ ይሄ እኔ ካልኩት ውጪ ይህንን ማድረግ አትችሉም ተባልን። እሺ ብለን ደግሞ እሱንም አቀዝቅዘን ያዝ ነው። በዚህ ሂደት ውስጥ እያለን ነው ወንድሜ ዲያቆን መስፍን እንደጠቀሰው በየጊዜው ሪፖርት ማቅረብ ስላለብን፣ በየ3 ወር at least አንዴ ማቅረብ ስላለብን አገልግሎታችንን የሰራነውን የገጠመንን ችግር ለጠቅላላ ጉባኤው አቀርበን ችግሮቻችንን ካካፈልናቸው አካሄዳችን ምናልባት ሊስተካከል ካለበት ከጠቅላላ ጉባኤው ለማግኘት ስንል ይረዳናል ከሚል ነው ይህንን ሪፖርት የምናቀርበው። የወጣውን ገንዘብና የገባውን ገንዘብም ለምእመኑ ማሳወቅ መቻል አለብን ማለት ነው። ሲጀምር እኚህ አባት ሪፖርቱ ራሱ እንዲቀርብ አይፈልጉም። ምክንያቱም አልተለመደም፣ እስከዛ ሰዓት ድረስ አልተለመደም። ቤተ ክርስቲያኒቷ አታረግም ወይ? ማድረግ ነበረባት። ምክንያቱም የተቀመጠ ነገር ነው። ግን እሳቸው ስላልፈለጉት ሊሆን አልቻለም ማለት ነው። ይሄ ሪፖርት መቅረብ አለበት፣ ችግሮቹ መውጣት አለባቸው ስንል ችግሮቹ መውጣት የለባቸውም፣ ህዝብ ማወቅ የለበትም አሉ። ለምንድን ነው የማያውቀው በሚልም እንዲሁ ልዩነት ተፈጠረ ማለት ነው። ልዩነታችን እንዴት እያደጉ እንዴት እየሰፉ እንደሆነ እንድታዩት ነው ማለት ነው። በዚህ ነው እንግዲህ አሁን በድምፅ አንጻር ራሱ ስናይ 9 ሰዎች ነን። እያንዳንዳችን እኩል አንዳንድ ድምፅ ነን ያለ ነው። እሳቸው በአንድ ድምፅ የስምንቱን ድምፅ የሚጠቀልሉበት ጊዜ አለ። ይሄ ምናልባት ከመንፈሳዊ አንጻር ተሸንፈን እንሂድ ስንል የምንቀበለው ሊሆን ይችላል። ለቤተ ክርስቲያን የሚጠቅም ከሆነ የእሳቸው ሀሳብ ሁላችንም ላለመገዛት ለመገዛት ዝግጁ የሆን ሰዎች ነን። ግን ቤተ ክርስቲያኒቷን የሚጎዳ ሰው ሆነ ስምንቱ እንኳን እሺ ቢሉ አንድ ሰው እንኳን ብቻውን እኔ ለቤተ ክርስቲያን የማይበጅ ስለሆነ አይመቸኝም ብሎ ሀሳቡን የማቅረብ መብት አለው። ቤተ ክርስቲያን ሰጥተዋለች። በዛ መብት ነው እንዲተዳደርና ቤተ ክርስቲያኒቷን አስተዳደራዊ ስራዋን እንዲመራ አንድ ሰው ተመርጦ እዚህ ላይ ሲመጣ ያለው እንጂ ለአንድ ሰው እንዲላላክ እንዳልሆነ ነው ቃለ ዓዋዲው የሚያመላክተው ማለት ነው። በመንፈሳዊ መነጽር አንጻር ካየነው መላላክ የሚለውን ነገር abuse ማድረግን መቻል የለብንም። ምክንያቱም በአባትነት የሚልኩንን ነገሮች እናረጋለን። ለአጥቢያ ቤተ ክርስቲያናችን ግን ማድረግ ያለብንን ነገር ለአንድ ዓላማ አንድ ነገር ማድረግ መፈጸም መቻል አለብን ማለት ነው። አሁን ይሄ ሁሉ መጥቶ ይሄ ሁሉ ችግር መጥቶ ይህንን ችግሮች ነው እሳቸው በተለየ መልኩ ለሚቀርቧቸው ሰዎች sell out ያደርጉታል ማለት ነው። Sell out ሲያደርጉት እኛ ለእሳቸው የተለየ አመለካከት እንዳለን፣ መጥፎ አመለካከት እንዳለን እንደሚሉትም ደግሞ እኔ በሚናገሩት ቋንቋ እንኳን መናገር በጣም ሊከብደኝ ይችላል። ሌሎች እንኳን አይደለም በቋንቋ ማንመሳሰል ሰዎችን ይቅርና በሀገር አንድ ላይ የሆን ሰዎችን ይቅርና የሌላን ሀገር ሰዎች እንኳን በሰበካ ጉባኤ ደረጃ ልዩነት ሲፈጠር እኔ በእኔ በኩል አይቼ አላቅም። በሚባለው ደረጃ አይቼም አላቅም። ምናልባት ለዚህ proof ደግሞ የሚያሳየን እዚሁ ቤተክርስቲያናችን ውስጥ ለጠቅላላ ጉባኤ ሪፖርት ልናቀርብ በተነሳንበት ጊዜ አብዛኛውን ጊዜ እሳቸው አገልግሎት ላይ አይገኙም። አብዛኛውን ጊዜ በስብሰባ ጊዜ አናገኛቸውም። ለስብሰባ እንቸገራለን። ሰበካ ጉባኤ ተመርጠን ምናልባት የምንሰበሰበው ሀሩርና ቁር ላይ ነው። ቤተክርስቲያንን እናገለግላለን ብለን ነው። ግን ህንፃው ተቆልፎ ነው የሚሄደው። ሰዓቱን ልክ ያውቁታል። አይኖሩም እሳቸው ወይ ቁልፍ አያስቀምጡልንም ወይ ወደ ሌላ ሀገር ይሄዳሉ። ሰበካ ጉባኤው በስርዓት ጠየቃቸው። የማይኖሩበትን ሰዓት ይንገሩን፣ የሚሄዱበት ቦታ ካለም ያስታውቁን። ከዛ ደግሞ ስብሰባ ላይ ባለመገኘታቸው ራሱ ሰበካ ጉባኤው ስብሰባ ተወስኖ ተሰብስቦ የወሰናቸውን ውሳኔዎች በሚቀጥለው ሲመጡ አይቀበሉትም። አልቀበልም ነው የሚሉን። ገና እሱን ማስታመማል። እንዲህ እያልን ጊዜያችን እየገፋ እየገፋ ስራው እየተጎዳ ለደብሩ ማድረግ ያለብንን አገልግሎት እንዳናረግ ከፍተኛ የሆነ እንቅፋት እየሆኑ እየሆኑ መጡ እሳቸው ማለት ነው። ከዚህ በኋላ ሰበካ ጉባኤ ኃላፊነት ስለተሰጠው ኃላፊነቱን መወጣት ስላለበት ያለውን ችግር 1 2 3 ብሎ ለጠቅላላ ጉባኤ እሳቸው ባሉበት ቦታ በዝርዝር ማስቀመጥ ቻለ። ህዝቡ እንዲዳኘን፣ ጠቅላላ ጉባኤው እንዲዳኘን ማለት ነው። በጠቅላላ ጉባኤ ላይ ለቀረበላቸው ማንኛውም ከአጥቢያው ሰበካ ጉባኤ ለቀረበላቸው እያንዳንዷ የችግር መነሻዎች በቂ መልስ ሊሰጡ አልቻሉም። ለምሳሌ ቅድም እንደጠቀስኩት ሁለተኛ ማህተብ ከየት መጣ ሲሉ እኛ ሰበካ ጉባኤው ሰባታችን ማለት ነው ማህተቡን እንዳስቀረጽን ነው ህዝብ ፊት ለፊት የተናገሩት። እኛ ገና ማህተቡን የተቀበልነው ከሳቸው የተቀበልነው ማህተብ ነው በእኛ እጅ ያለው። ማህተቡን ሁለቱን አነጻጸርን፣ እሳቸው ያስቀረጹትና እኛ ጋር ያለው completely ይለያያል። የማን ነው forged? የሰጡን እሳቸው ሆኖ የሰጡንን ማህተብ ራሱ forged ነው ብለው ተናገሩ ማለት ነው። ይሄ እንግዲህ በዛን ሰዓት የነበሩ ምእመናን ሊመሰክሩ ወይ ደግሞ እውነታው ሊረዱ ይችላሉ ማለት ነው። ይሄ ባለበት ቦታ ላይ እንግዲህ እሳቸው የኔ የሚሏቸውን በእሳቸው አስተሳሰብ የኔ የሚሏቸውን ሰዎች አምጥተው እዚህ አዳራሽ ውስጥ ነው ሰዎች እዚህ ስብሰባ ለማድረግ ሲሉ አይ ይሄ ቦታ የቤተ መቅደስ ቦታ ነው፣ ቀድሰንበታል። Even በሰላም ግቡ እንኳን አልተባልንም። ቅዳሴው ይለቅና ደጀ ሰላም ሄደን ስብሰባችንን እናድርግ ተባለ። አይ እዚህ ካልሆነ ሞቼ ይገኛሉ አሉ። የመጣው ሰው totally በዛን ሰዓት እኔ እያየው ነው ከአጥቢያችን ውጪ የሆኑ ሰዎች ናቸው የመጡት። የመጡ ሰዎች ስርዓት ገዝተው ቤተክርስቲያኗን አክብረው ተቀምጠው የሚደረገውን ነገር ቢያደምጡ ደስ ያሰኝ ነበር። ግን አላስፈላጊ ቃል ነበር የሚናገሩት። አላስፈላጊ በቤተክርስቲያን ውስጥ ፈጽሞ ሊነገር የማይገባቸውን ነገሮች ነው የሚናገሩ የነበረው። ለምሳሌ ከአስርቱ ትእዛዛት ሰውን አትግደል ይላል። እነሱ እዚህ ታቦቱ ፊት ለፊት ቆመው እነዚህን ሰዎች እንገላለን ብሎ የሚናገሩ ናቸው። እንዲህ አይነት አድማ ለማስነሳት አቅም ካላቸው እኚህ አባት ጥያቄ ሊጣልባቸው ይገባል ማለት። የቤተ ክርስቲያን አባት ከሆኑ ይህንን አይነት መንፈስ እንዲመጣ ለምን አደረጉ? ምንድን ነው መነሻቸው? አሁን እንግዲህ ችግሮች ብዬ የጠቀስኳቸው ነገሮች really ወደዚህ ያመጧቸዋል? አያመጧቸውም። አሁን እሳቸው መድረክ ላይ ቆመው ሰባቶቻችን ነን እኛ የቤተ ክርስቲያን ሕግ ይከበር ቃለ ዓዋዲውን እናክብር ብለን በአንድነት የተነሳ ነው። ሰባቶቻችንን ለመተካት እንደ አስተዳዳሪ መድረክ ላይ ቆሞ ነው ህዝቡን አላስፈላጊ ቃል ከመናገር ተቆጠቡ ከማለት ሰባት ሰው መርጣችሁ ስጡኝ ብለው ነው የተነሱት። Which means that ያለውን ሰበካ ጉባኤ legitimacy ውን እዚህ ጋር break አድርጌያለሁ ብለው ነው የተነሱት ማለት ነው። ሰበካ ጉባኤው በነበረ በዛን ሰዓት ያየውን ነገር ዝም ብሎ ማለፍ የለበትም። አስተዳደራዊ እርምጃ መውሰድ አለበት። አስተዳደራዊ እርምጃ ምን አይነት ነው? ምእመኑን አምጥቶ ቤተክርስቲያኑ እንዲታወክ ያረገው መነሻ የሆነው ሰው እሳቸው ስለሆኑ እሳቸውን ከአስተዳደራዊ ስራ ማገድ ግድ ይለው ነበረ። ምክንያቱም በቀጣይነት የተለየ ነገር ሊከሰት ስለሚችል ማለት ነው። ያ አማራጭ የሌለው ትክክለኛ መፍትሄ ነበር። ይህንንም ደግሞ ስናደርግ ሀገረ ስብከቱን፣ ወረዳ ቤተ ክህነቱን አሳውቀን ነው፣ አጣሩልን። እስከዛ ግን እስክታጣሩ ድረስ እሳቸው ከአስተዳደራዊ ስራ ነው ያልነው። አስተዳደራዊ ስራ ማለት የሰበካውን አስተዳደር ሲያጣላን ከነበረው ነገር ይቆጠቡ መፍትሄ እስኪገኝ ድረስ ተብሎ ነው የተደረገው። እነዚህን ነገሮች ነው ወደ ተለየ አቅጣጫ እየወሰዱ እንግዲህ በሚሉት ቋንቋ ዘር ወይ ብሔር ብለው የተነሱት ማለት ነው። ማንም ሰው እኔ እስከሚገባኝ ድረስ ከመጀመሪያ ከ2008 እስከ ዛሬ ድረስ ማንም ሰው ይሄ የዚህ አገር ቋንቋ ተናጋሪ ነው ብሎ ልዩነት ሲያደርግ አላየሁም። እዚህ ደብር ውስጥ የተለያየ ቋንቋ የሚናገሩ ሰዎች እንዳሉ አውቃለሁ። የተለያየ ቋንቋ እንኳን አይደለም እሳቸው እንኳን በሚናገሩት ቋንቋ የሚናገሩ ምእመናን ብዙ ወዳጆች፣ ብዙ ትጉ ምእመናን እንዳሉ እኔ ልቤ ያውቀዋል። ከልብ ከሆነ ማለት ነው። በእውነት እንደዛ ከሆነ እነዚህ ሰዎች እንዴት ቤተክርስቲያን ውስጥ ቆዩ? ይሄ የተለየ ስሜት አለው ከጀርባ ማለት ነው። ይሄ የዘር የቤተ ክርስቲያን ቅንዓት አድሮባቸው ሳይሆን ይሄ የፖለቲካው ስሜት ነው እዚህ ያለው የፖለቲካው ስሜት ነው እዚህ reflect የተደረገው እንጂ በትክክል መንፈሳዊ የሆነ ሰው ነገሮችን በቅንነት ከተመለከተ እንዲህ አይነት ችግር እንደሌለ ሊረዳ ይችላል። ያ ችግር ካለ ለምን ዛሬስ ሌሎች ሰዎች ኖሩ? አንድ ቋንቋ የሚናገር ሰውስ እንዴት ነው እዚህ dominant ሊሆን የሚችለው? እንግዲህ ሁላችንም የምንግባባው ምናልባት ከቤተሰቦቻችን ወይ ከተማርነው ትምህርት ቤት ተነስተን አማርኛ ሊሆን ይችላል። ይህ ማለት ግን አማርኛ ተናጋሪዎች dominant ናቸው፣ ሌሎቹን dominate ያደርጋሉ፣ ሌሎችን isolate ያደርጋሉ ማለት አይደለም። እኩል ነው የምንገለገለው፣ እኩል ነው ሀሳባችንን የምንገልጸው። ከካህናትም አንጻር ብናይ እኔ እግዚአብሔር ይወቀው የተለያየ ቋንቋ ሊናገሩ እንደሚችሉ ነው የምገምተው እንጂ አንድ ቋንቋ ብቻ የሚናገር ካህን እዚህ ቤት አለ ብዬ እዚህ ቤተ ክርስቲያን አለ ብዬ አልገምትም። የተለያየ ቋንቋ ሊናገሩ እንደሚችሉ ነው የማምነው። ስለዚህ በስተጀርባው ያለው ይሄ አንድን ዘር አንድን ብሔር ለይቶ እንዲህ ያደርጋል እንዲህ አድርጓል ለሚለው ነገር በጣም ከፍተኛ የሆነ ስህተት ያለው ነገር ነው። በመሰረቱ ይሄ ነገር totally ትክክል ያልሆነ ነገር ነው፣ የሌለ ነገር ነው። ከመጀመሪያው እስከ መጨረሻው ያለውን ችግር ብናይ ይህንን ሳይሆን የሚያመላክተው የችግራችን መንስኤ የአስተዳደር ችግር ነው። የአስተዳደር ችግርን ደግሞ ባለፈው የነበርን እኛ ሰበካ ጉባኤ ሂደት በሂደት እያንዳንዷን ነገር ችግሩን ለሚቀጥለው ሰበካ ጉባኤ ማሳለፍ የለብንም ብለን ስላሰብን እየቀረፍን እየቀረፍን ሁሉንም ነገሮች ለማስተካከል የምንችለው እግዚአብሔር በፈቀደልን የምንችለውን ያህል አድርገን ነው ያደረስነው ማለት ነው። እና ሲወጡም ደግሞ ራሳቸው ናቸው መድረክ ላይ ቆመው ከዚህ በኋላ ልቀጥል አልችልም፣ ምክንያቱም ሀሳባቸው የማያስኬድ እንደሆነ፣ ትክክል እንዳልሆነ፣ በጠቅላላ ጉባኤ ፊት ለፊትም ደግሞ ለተጠየቁት ጥያቄ መልስ መስጠት ስላልቻሉ ያ ከሰው መድረክ ላይ ቆሞ ለመስበክ አላስቻላቸውም። ምክንያቱም አንድ ሰው ለሚያደርገው ነገር በተለይ ቤተ ክርስቲያን ውስጥ ምክንያቱን መግለጽ ካልቻለ፣ እውነታውን ማውጣት ካልቻለ መድረክ ላይ ቆሞ ለማስተማር ከፍተኛ ጊዜ ያስፈልገዋል፣ ሕሊናውን ወደ ትክክል ለመመለስ። ያንን ስላልቻሉ አልቻልኩኝም፣ ከዛሬ ጀምሮ እዚህ ቤተ ክርስቲያን አላገለግልም ብለው ነው የወጡት። ደሞዛቸውንም ቢሆን ማንም ሰው አልከለከላቸውም። በነበሩበት ጊዜ፣ ባልሰሩባቸው ጊዜ ውስጥ ሰበካ ጉባኤው ማስጠንቀቂያ በየጊዜው ደብዳቤ እየጻፈ ስርዓትና ደንቡን ተከትለው እያገለገሉ ያገለገሉበትን ገንዘብ እንዲከፈላቸው ደብዳቤ እየጻፈ እያሳወቃቸው ነው። መስመር ሳይጥስ መስመሩን እየጠበቀ በየጊዜው በጥንቃቄ ይህን ሁሉ ሲያደርግ ዝም ብሎ እንደ አንዴ እርምጃ አልወሰደም። በሚችለው በሰው በማስመከር፣ ሰበካ ጉባኤውን በግል እየሄደ በመምከር፣ እዚያ በኋላ ከምክር በኋላ አልመለስ ሲሉ ግን በተለያየ ጊዜ ደብዳቤ እየተጻፈ እየተጻፈ መጨረሻ ላይ ያ እገዳ፣ ለዚያውም ያ እገዳ ጊዜያዊ የሆነ እገዳ ሀገረ ስብከቱ እስኪያጣ ድረስ የተደረገ ነበረ። እዛ መሀል ነው መጨረሻ ላይ እገዳውም ሳይጣራ እሳቸው አልችልም፣ ከዚህ በኋላ መቀጠል አልችልም ብለው ያቆሙት።
እሺ፣ ሌላ ጥያቄ ምንድን ነው? አሁን ላይ አንዳንድ ሰዎችም የምንሰማው ምናልባትም ሙሉ ለሙሉ እውቀቱም ሳይኖር ግንዛቤውም ሳይኖር ቀርቶ ሊሆን ይችላል። ምንድን ነው ሰው በቋንቋው መማሩ በቋንቋው መቀደሱ ምንድን ነው ችግሩ የሚለውን ነገር እንድታስረዱኝ ስለፈለግኩ ነው። አሁን ዳግማዊት አክሱም ጽዮን ማርያም ገዳም ብሎ እዚህ ሲያትል ተቋቁሟል እና ምንድን ነው ችግሩ የሚለውን ነገር በደንብ ከቤተ ክርስቲያን ስርዓት አንጻር ብታስረዱኝ፣ በዛውም አያይዛችሁ አሁን ላይ የደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ያለበት ሁኔታ ምንድን ነው? እሳቸው ከሄዱ በኋላስ ያለበት አቋም ምን ይመስላል የሚለውን አጠር አጠር አድርጋችሁ ብትገልጹልኝ።
እሺ፣ እኔ ያው ወንድሜ ዲያቆን መስፍን ሁሉ ነገር ተናግሮታል። ለጠየቅሽው ጥያቄ ትንሽ ለመጨመር ያህል ብቻ ነው። አንደኛ ሲመሰረት ከመዋቅሩ የወጣበት ምክንያት ኢንትግሪኛ የሚለው ብቻ ሳይቆም ያሉበት ምክንያት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን የሚከተል ግን የራሱ መገልገያ የራሱ ደንብ ያለው ሲል እዚህ ጋር ራሱን ለይቷል ማለት ነው። ከመዋቅሩ ወጣ። ይህን ምን ለማለት ፈልጌ ነው? ቅድም ጠቅሶታል። የቋንቋ ችግር የለባትም ቤተክርስቲያን። ሐዋርያትም የቋንቋ ችሎታን ሰጥቷቸው በሚገባቸው ቋንቋ እንዲናገሩ አድርጎ ብዙ ሰው ተመልሷል። በዚህ ጋር ችግር የለብንም። መዋቅሩ ላይ ግን ስናተኩር ኢትዮጵያ ለብዙ ሺህ ዓመት ከ1600 ዓመት በላይ ማለት ነው ብዙ ጻድቃኖች ብዙ ቅዱሳን በነበረባት ሁሉ ነገር በምትችልበት አቅም ድረስ እንኳን እያላት ከሐዋርያት ሲወርድ ሲዋረድ የመጣው የመንበረ ማርቆስን ለምን ከጌታ የተሰጠ መንበር ስለሆነ ከዛ ላለመውጣት ግብፅ በጃንሆይ ጊዜ በአቡነ ቴዎፍሎስ አካባቢ ከዛ በፊት ባለ በስንት ድርድር በሰላም በፍቅር ያ ማርቆስ መንበር ተባርኮ እስከተሰጣ ድረስ ማለት ነው አብራ በግብፅ በሚሾምላት ጳጳሳት ፓትርያርክ ስትኖር ነበረ። ይሄ የሚያሳየን ምንድን ነው? ከዛ ከመዋቅሩ ከስርዓቱ ላለመውጣት ያደረገች ሁሉ ነገር ኖሯት እኮ ነው። ቅዱሳኖች እያሏት በሶስቱ ሕግጋት የምታከብር የነበረች ቤተክርስቲያን ናት። ያ ሁሉ እያላት ግን ታግሳ ያቆመችበት እግዚአብሔር እስኪባርክላት ነው። ስለዚህ አሁን ይሄ በሀገራችን ትልቅ ችግር ሆኖ የመጣ በቋንቋ እየተመረኮዘ የሚደረገው ነገር ይሄን ነገር ምዕመኑ እንዲያስብ እባካችሁ እንደ ልመና የምናቀርበውም ከመንበረ ማርቆስ ላለመውጣት መጣር አለብን። ለምን ከሐዋርያት ሲከታተል የነበረው ከሰንሰለት ከወጣን የጌታችን የመድኃኒታችን ኢየሱስ ክርስቶስ መንገድ እንስታለን።
ቤተክርስቲያን ስርዓቱንና መዋቅሩን ጠብቆ እስከ ዛሬ ኑሯል። በአሁኑ ሰዓት በቤተክርስቲያናችን በደብረ ሰላም አባታችን የቀድሞ የቤተክርስቲያኑ አስተዳዳሪ መላከ ሰላም በራሳቸው ፈቃድ ከወጡ በኋላ ሰበካ ጉባኤው አስተዳዳሪን ለማምጣት መዋቅሩን ጠብቆ ከሀገረ ስብከቱ ጋር ተነጋግሮ በአሁኑ ሰዓት የብሉያት፣ የሐዲሳት፣ የትርጓሜ መምህርና የአቋቋም መምህር የሆኑትን መጋቤ ብሉይ አባ ኃይለ ሚካኤል የሚባሉ አባት ቤተክርስቲያናችን እያስተዳደሩ ይገኛሉ። በተጨማሪም አምላካችን እግዚአብሔር ፈቅዶ በቅዱስ ሚካኤል ተራዳይነት ቤተክርስቲያናችን በአሁኑ ሰዓት የአቋቋምና የዝማሬ መዋሲት መምህር መርጌታ አለን። የተሟሉ ከ7 ያላነሱ ካህናትና ከ14 ያላነሱ ዲያቆናት በቤተክርስቲያናችን ይገኛሉ። እግዚአብሔር የተመሰገነ ይሁን። ቤተክርስቲያናችን ቋንቋ ሳይሆን የእኛ መለያችን መስቀል ነው። አርማችን፣ ቃላችን የክርስቶስ ቃል ነው። በምንም አይነት መልኩ ቋንቋን መሰረት ያላደረገ ሁሉም በሰሜኑም በምዕራቡም በምስራቁም በደቡብም የመጡ ምእመናን እንኳን አይደለም ኢትዮጵያውያን ኤርትራውያን ወንድሞች እህቶች ያሉበት ቤተክርስቲያን ነው። እንዲሁም ልጆቻችን በተለያየ ቋንቋ እንግሊዘኛንም ጨምሮ እየተማሩና እያስተማሩ ይገኛሉ። ቤተክርስቲያናችን በዚህ ሁኔታ ላይ ነው የምትገኘው። በመጨረሻም ቀድሞ እዚህ ለነበሩት በቤተክርስቲያን ሲያገለግሉ ለነበሩት ካህናት፣ ምእመናን እንዲሁም ሕፃናት ልጆቻችን ማስተላለፍ የምንፈልገው ምእመናኑ፣ ካህናቱ በእውነት ትልቅ በደልና ትልቅ ለቤተ ክርስቲያናችን መዋቅር የሚያፈርስ ስራ እንደሰሩ ተጸጽተው አሁንም ወደ ቤተ ክርስቲያን እንዲመለሱ ወንድሞቻችን ናቸው፣ በድለዋል እንደተባለው ሳይሆን ቤተ ክርስቲያን ይቅርታ ጠይቀው ወደ ቤተ ክርስቲያን መዋቅር ቢገቡ አባታዊ መልእክቴን አስተላልፋለሁ። ሌላው ምእመናኑ የሚደረገውን ነገር ሁሉ መመርመር አለበት። በቋንቋ ተገና አድርገው በተለይ በዚህ በትግራይ ሚዲያ ሀውስ የተሰጠውን መልእክት አይታችሁ ከሆነ አንዱ ተጠያቂ ሲመልስ ይህን ነገር እናፍቀው ነበረ፣ በቋንቋችንም እንድንናገር ይህንን ቀን ዛሬ እናፍቀው ነበረ ሲል ነበረና ይህ ቀድሞ የተጠና ቀድሞ አጥንተውት አቅደውት የመጡት የተወሰኑ አገልጋዮች ባደረጉት ነገር ቋንቋን ተገና አድርገው ባደረጉ ነገር ከቤተ ክርስቲያን መውጣታቸው በጣም ያሳዝነናል እና ይህንንም እንዲመረምሩ ወደ ቤተ ክርስቲያናቸው እንዲመለሱ እንዲያስተውሉ መልእክት አስተላልፋለሁ። በተለይ ወጣት ልጆቻችን ከእናታቸው ከቤተ ክርስቲያናቸው ጉያ ስር እንደተነጠቁ ነው በተለይ ካህናት የምናዝነው። በጣም ልጆቻችን ከወንድሞቻቸው ከጓደኞቻቸው ጋር ተለይተዋልና በጣም ያሳዝነናል። እግዚአብሔር አምላክ ባሉበት ሁሉንም እንዲጠብቅልን ለቀድሞ አስተዳዳሪ ለመላከ ሰላም ቆሞስ አባ ወልደ ሰማያት እግዚአብሔር አምላክ አገልግሎታቸው ነቀፌታ የሌለበት ነው። አስተዳደራዊ ችግር ነው እንጂ በሌላ ምንም ችግር አልነበረንም። ባሉበት እግዚአብሔር ይጠብቃቸው። ሀገራችን ኢትዮጵያን ይጠብቅልን። ደብራችንን ደብረ ሰላምን ይጠብቅልን። እግዚአብሔር ከሁላችን ጋር ይሁን።
በስተመጨረሻ ምናልባት ለማህበረ ምእመናኑ አጠቃላይ ለቤተክርስቲያን ተከታዮች በሙሉ ማስተላለፍ የምፈልገው መልእክት ምንድን ነው? ከሁሉ አስቀድሜ በደብረ ሰላም ውስጥ የምትገኙ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ያላችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት መዘምራን በሙሉ፣ ምእመናን፣ ህጻናቱ በሙሉ በዚህ በነበረው ፈተናና በዚህ በነበረው ችግር ውስጥ በትዕግስት ሳትማረሩ በጸሎት በማገዝ በአንዳንድ ነገር በማሰብ ከቀድሞ የነበረው ሰበካ ጉባኤ ጋራ በጋራ ሆናችሁ እያለቀሳችሁ እያነባችሁ በጋራ ሆነን እግዚአብሔርን እየለመን ቤተክርስቲያናችን በአሁኑ ሰዓት በሰላም እንድናገለግል እግዚአብሔር ፈቅዷልና ሁላችሁንም በቅዱስ ሚካኤል ስም እናመሰግናለን። ሁላችሁንም ለከፈላችሁት መስዋዕት እግዚአብሔር አምላካችን ዋጋችሁን በሰማያት እንዲከፍላችሁ በእውነት ከልብ እንጸልያለን። እንደዚሁም ደግሞ ሳታውቁ ከዚህ በፊት የነበረ እዚያ የነበራችሁ በሙሉ የእኛ ምእመናንና ካህናት አባቶቻችን ሳታውቁ ለወጣችሁ ወንድሞቼ፣ አባቶቼ፣ እናቶቼ፣ እናቶቼ ቋንቋውን በሚገባችሁ መልክ ለመናገር ያህል ብደብረ ሰላም ቅዱስ ሚካኤል ቤተክርስትያን ቅድሚ ሕጂ ብናይ ትግራይ ሚድያ ሃውስ ወፂኹም ትግራዋይ ስለ ዝኾንና ተጋሩ ብምዝኾንና ተገፊእና ወፂእና ኢልኩም፣ እቲ ኣብ ቤተክርስትያን ዘየሎ ወይ ከዓ ኣብ ቤተክርስትያን ዘይነበረ ነገር ወፂኹም ተዛሪብኩም ነቶም ብትግርኛ ዝዛረቡ ምእመናን ቤተክርስትያን ኦርቶዶክስ ተዋህዶ ቤተክርስትያን ግቡእ ዘይኮነስ ኣመለካክታ ነቶም ኣብዚ ደብረ ሰላም ዘለዉ ኣሕዋትናን ኣሓትናን ወይ ከዓ ኣገልገልቲ ቤተክርስትያን ንክሕዙ ክስታይ ዝገበርኩም ኣቦታትና ኣሕዋትናን ኣሓትናን፣ ከምቲ ትፈልጥዎ ኣብዚ ናይ ደብረ ሰላም ቅዱስ ሚካኤል ቤተክርስትያን ንስኻትኩም ዘይትፈልጥዎ ናይ ኣስተዳደር ጸገምን ችግርን ከም ዘሎ ኩልኻትኩም ትፈልጡ ኢኹም። ንስኻትኩም ዘይፈለጥክዎ ነገር ኣይተፈጸመን እዩ ዘሎ። ከምቲ ትፈልጥዎ ከዓ ብጠቅላላ ጉባኤ ኩላህና ኣኼባ ጌርና ኩሉ ጸገም እንታይ ከም ዝኾነ ካብ መጀመርታ እስካዕ መጨረሻ ዘሎ ኩልኻትኩም ተረዲእኹም፣ መብዛሕትኹም ብዛዕባ ተዘራሪብና፣ ብፍላይ ከዓ ምስ ሕጂ ወፂኹም ብዳግማዊት ኣክሱም ጽዮን ኢልኩም ዝመስረትኩም መስራት ኣባላት ከዓ ብጋራ ኮይንና ተዘራሪብና ናይቲ ቤተክርስትያን ጸገም፣ መላከ ሰላም ቆሞስ ኣባ ወልደ ሰማያት ናይ ኣመሓደራ ጸገም ችግር ከም ዘለዎም ተረዳዲእና ነይርና። ሕጂ ግን ስቕ ኢልካትኩም ወፂኹም ነቶም ኦርቶዶክስ ተዋህዶ እምነት ተከተልቲ ተጋሩ ስለ ዝኾንና ወፂና ኢልኩም ተገፊዕና 15 ዓመት ካብ ሰራሕናዮ ቤተክርስትያን ወይ ከዓ ሞርጌጅ ዝኸፈልናሉ ኢልኩም ሰብ ከም ዘይፈልጥ ወፂእኹም ባዕልኻትኩም ክስታይ ክትብሉ ከለኹም እዚ ብእውነት ካብ ቤተክርስትያን ኣገልገልቲ እየ፣ ኣብ ቤተክርስትያን ዝነብር እየ ዝብል ሰብ ዘይፅበቕ ስለ ዝኾነ ኩልኻትኩም እቲ ልቦና እግዚኣብሔር ይሂብኩም፣ እቲ ሓቂ ከም ስለ ዝፈልጥክዎ እቲ ምእመን ኦርቶዶክስ ተዋህዶ ቤተክርስትያን ንምክፋል ናይ ፖለቲካ ወይ ከዓ ናይ ተሃድሶ እንቅስቃሴ ብኣብያተ ክርስቲያንና ኣትዩ ምፍልላይ ንዝክመፅእ ንዝገብሩ ኩሉም ተሓባበርቲ ምዃንኩም ክትፈልጡ ይግባኣኩም ኣለኹም። እቶም ዘይትፈልጡ ኣቦታትና፣ ኣዴታትና፣ ኣሕዋትናን ኣሓትናን ኩልኻትኩም ከይፈለጥኩም ብቋንቋ ትግርኛ መብዛሕቶም ሕጂ ኣብ ቤተክርስትያን ትግርኛ ዝዛረቡ፣ ኦሮምኛ ዝዛረቡ፣ እቲ መብዛሕቶም ናይ ኢትዮጵያ ማህበረሰብ ቋንቋ ዝዛረቡ ምእመናን ዘለዋ ቤተክርስትያን ከም ዝኾነት ፈሊጥኩም፣ እዚ ናይ ብኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ዝመፀ ከቢድ ፈተና ብቋንቋን ብብሄርን ብፖለቲካን ዝመፀ ፈተና ብሓባር ኮይና ኣብዚ ኮይና ብሓደ ምግልጋልን እግዚኣብሔርን ምክታልን ክህሉ ዝግባአና ምዃኑ ፈሊጥኩም፣ ብቲ ዝተዋሃበኩም ትክክል ዘይኮነ ነገር ከይትኸዱ ወይ ከዓ ናይ ፖለቲካን ናይ ግለሰብ ብበይን ነፍሲ ወከፍ ዝኾነ ግለሰብ ካልእ ዝኾነ ናይ ባዕላቶም ናይ ፖለቲካን ናይ ካልእ ጸገም ዘለዎም ንኣታቶም ተኸቲልኩም ከድኩም ምፍጻም ከይትኾኑ ብእውነት ብእግዚኣብሔር ስም ጥይቕ ኣለኹ። እቶም ዘይትፈልጡ ኣቦታትናን ኣሕዋትናን ኣሓትናን ናብቲ ቀደም ቤተክርስትያን መጺኹም ካብ መዋቅር ስለ ዝወፀ ንመዋቅር ንክኣቱ ብሃገረ ስብከት ንክኣቱ ኩልኻትኩም ክስታይ ክትገብሩ ብእግዚኣብሔር ስም መልእክቲ ኣመሓላልፍ ኣለኹ። እግዚኣብሔር ይሃበና።
እንደምን አደራችሁ። ጤና ይስጥልኝ። ስሜ ዮዲት አምባ ይባላል። የመጣሁት ከኢትዮጵያ ነው። የምኖረው ሲያትል ዋሽንግተን ነው። ከ2003 ጀምሮ በደብረ ሰላም ቅዱስ ሚካኤል ቤተክርስቲያን በአገልጋይነት በተገልጋይነትም ስጀምርም በአገልጋይነት የጀመርኩት በአገልጋይነትም በተገልጋይነትም ላለፉት 15 ዓመት ኖሬያለሁ። ከሲያትል ከዳውንታውን ካለንበት ጊዜ ጀምሮ እስካሁን ኤድመንድስ እስካለንበት ድረስ በማገልገል ላይ እኖራለሁ እና በሰንበት ትምህርት ቤት ውስጥ በንቃት በትጋት አገለግላለሁ። መቼም አገለገልኩ ባይባልም ለቤተ ክርስቲያን ግን ያው ምን እንደማድረግ ለመናገር ያህል ነው እና ልጆቼን የወለድኩት፣ አስጠመቅኩት፣ ክርስትና የተነሱት አሁንም በማገልገል ላይ አንደኛው ልጄ ዲያቆን ነው። በማገልገል ያሉት እዚሁ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ውስጥ ነው እና በነበርኳቸው 16 ዓመታት ውስጥ ብዙ ውጣ ውረዶችን አሳልፈናል። በተለይ በተለይ ከምእመኑ በላቀና በበለጠ ሰንበት ተማሪው በጣም ብዙ እንደው ያው ለክርስትና ለአንድ ክርስቲያን ሊደርስበት የሚገባው ነገር ቢሆንም የክርስትና ማሰሪያው መቋጠሪያው ትዕግስትና ፈተና ቢሆንም ሰንበት ትምህርት ቤቱ ግን በጣም ብዙ ፈተናና መከራን አሳልፏል።
ይሄ ነው ብዬ ልገልጸው እውነት ሰዓታት የሚበቁ አይመስለኝም፣ አይበቃም። ስለዚህ እንደው ባጭሩ ብነግረው አገልግሎት ላይ ምዕመኑ እንዳይጎዳ፣ ምክንያቱም የእኛን ያህል ምዕመኑ ብዙ ሊያቅ የማይገባው ነገር ይኖራል። ስሜቱ እንዳይጎዳ፣ እምነቱ እንዳይንሸረሸር እያልን እየፈራን ብዙ ነገሮችን ታግሰን ከውስጥ አስቀምጠን ከአገልግሎት ሁሉ የታገድንበት ጊዜያቶች ነበሩ። ይህንን ምዕመና ሁሉ ምዕመናን ያውቃሉ አያውቅም? ምክንያቱም ለምዕመናኑ የሚመጥነው ነገር አለ፣ የማይመጥነው ነገር አለ። ምክንያቱም ለአንድ ሕፃን ልጅ ተነስቶ አጥንትን እንካ ብላ ተብሎ አይሰጥም እና እኛም ደግሞ እንደው በእምነታቸው ትንሽ ጠንከር ላላሉት ይጎዳሉ ብለው በመሳሳትና በመራራት ብዙ ነገሮችን ወደኋላ ስናስቀር ይለፍ ያልፋል። ብዙ ጊዜ የምናደርገው ነገር ምን ነበረ? እርስ በርሳችን ቁጭ እያለን እንጽናና ነበር። አንዳንዶቻችን እኔ እውነት ለመናገር ለምን እስከ መቼ ነው ዝም የምንለው? ወንድሞች፣ ጠንከር ያሉ እህቶችና ወንድሞች ደግሞ ክርስትና ማለት ምንድን ነው? ስንክሳር ለምንድን ነው የምናነበው? እንቻለው፣ ግድ የለም እየተባልን ስንኖር ቆየን እና በነገራችን ላይ ቋንቋውን ከሚናገሩት ሰዎች አንዷ ነኝ። ቋንቋውን ጥሩ አድርጌ እናገራለሁ። እንደው ጊዜዋ መጣና ዘር ይቆጠር ከተባለ ዘሬ ቢቆጠር እንደው ከየት እንደመጣሁ መናገርም አያስፈልገኝም። ነገር ግን አባቶቼ እናቶቼ ዘር ቢቆጠር ከትግርኛ ተናጋሪዎቹ አንዷ ነኝ። እንደው በልምድ አይደለም፣ ዘሬም ነው። ዘሬ ግን እኔ ማምነው በክርስቶስ ነው። ዘሬም ክርስቶስ፣ ደሜም ክርስቶስ፣ መኖሪያም ክርስቶስ ስለሆነ በዘርና በቋንቋ ስለማላምን ብዙ ነገሮችን እየሰማሁ ብዙ ነገሮችን እየተገፋን እያየን ኖረናል። አንቺ ላይ የቋንቋ ችግር ደርሶብሻል ወይ ለሚለው ነገር እኔ ማንም ሰው የነካኝ የለም። አንደኛ ቢነካኝም አላስነካም ራሴን። ምክንያቱም እኔ እንዳልኩት በቋንቋ ሳይሆን ዘሬ ሃይማኖቴ ክርስቶስ ነው ብዬ ስለማምን ማንንም አላስነካም። የነካኝም የለም። ብዙ እህቶች አሉ፣ ብዙ ወንድሞች አሉ። እድሉን አግኝተው እንደኔ እዚህ ቦታ ላይ ስላልተገኙ ነው እንጂ ብዙ ነን ያለ ነው እና በቋንቋ የነካኝ የለም፣ የደረሰብኝ የለም። ቋንቋዬን አክብረው ማን እንደሆንኩ ያውቁ ነበር ከመጀመሪያው። ይሄ አሁን የመጣ ነገር ሳይሆን ያውቃሉ። እኔ አፍሬም አላውቅም፣ በቋንቋ እናገራለሁ። ከነበሩት ወንድሞች እህቶች ጋር በቋንቋው እንግባባለን። አማርኛ የማይችሉ ወንድሞች እናቶች ነበሩና ስንግባባ ነው የኖርነው። ተደብቆም የኖረ ነገር አይደለም እና የደረሰብኝ ነገር የለም። ግን ብዙ ፈተናዎች አልፈዋል። አስተዳደር ችግር ነው። እውነቱን እኔ ለመናገር ከሆነ ከመጀመሪያው ጀምሮ የነበረውን ስለማቅ የነበረው ትልቁ ችግርና ፈተና የአስተዳደር ችግር ነው። አንድ ሰው ደግሞ አስተዳደሩን ካልቻለ የግድ ሁሉንም ነገር እኔ እሰራለሁ ብሎ ደግሞ መታገል የለበትም። ምክንያቱም ከታች ያሉትን ማስተዋል መቻል አለበት። በዘራቸው ጉዳይ ይሄ ደረሰ ወይ እኔ አላምንም። ምክንያቱም አንድ ነገር አምናለሁ። የማምነው ምንድን ነው? ቤቱን ሊያጸዳ የፈለገ መልአኩ ቅዱስ ሚካኤል ጽዋው ሞላበትና ይህን ቀን ቆረጠ። ማንም ማንንም ገፍቶ አይደለም። ቤቴን አጸዳለሁ ሲል ግን ለቤቱ የማይሆኑትን አጸዳ። እንግዲህ ደግሞ እኛም ደግሞ በቀናችን አናውቀውም። ነገ እኔ የት እንደምገኝ ስለማላውቀው ቀኔ ሲደርስ ደግሞ ወይ ወድቃለሁ ወይ እነሳለሁ። እንዳልወድቅ አምላኬን ለምናለሁ። ያ ነገር ሆነ እንጂ በቋንቋ ምክንያት ተገፍቶ ተደገፍቶ የወጣ ሰው እኔ አላየሁም፣ አልሰማሁም።
አንቺ ለምን አልሄድሽም? አሁን ለምሳሌ እዛ የትግርኛ ቋንቋ ነው፣ በትግርኛ ቋንቋ ነው የሚሰበከው እና ያልሄድሽበት ምክንያት ምንድን ነው? ቋንቋ በእርግጥ ቋንቋ አይደለም ብለሻል፣ ግን ሌላ ምክንያት ይኖረዋል ብዬ ስላሰብኩ ነው።
ምን ምክንያት ያስኬደኛል? እኔ የምፈልገው በቤተ ክርስቲያን የቤተ ክርስቲያኔን ስርዓትና ደንብ የያዘ ቤተ ክርስቲያን ውስጥ ሆኜ መገልገል ነው። ከዚህ ለመሄድ እኔ እዛ ምን አጣሁኝና? ያጣሁት ነገር የለም። ምክንያቱም እዚህ የምፈልገው ቤተ ክርስቲያኔን ስርዓቷን፣ ቀኖኗን የምቆርብበት፣ ንስሐ የምገባበት፣ ልጆቼን ሀገራቸውን ቋንቋቸው አማርኛ ግዕዙንም ሁሉንም የማሩበት እስከሆነ ድረስ ከዚህ ያጣሁት ነገር ስለሌለ እዛ የምሄድበት ምንም ምክንያት ስለሌለ አልሄድኩም። ኣነ ዘተሓላልፎ መልእኽቲ ዝደልዮ እንታይ እዩ? ነዞም ትግርኛ ተዛረብቲ ተገፊዕና ተበዲልና ወፂን ኣለና ንትብልዎም ኣምሓርኛ ንዘይትሰምዑ፣ ኣምላኽ ብትግርኛን ብካልእ ቋንቋን ድምለኽ ኣይኮነን። ኣምላክ ኩሉ ናብ ኣምላክ ነብፅሖ ኣምልኾት ሓደ እዩ። ስለዚ ኣነ ድብለኩም እንታይ እየ፣ ሰባት ንባዕላቶም ድሌት ድደልዎ ፖለቲካዊ ይኹን ካልእ ነገር ደባፅሕዎ ዝደልዎ መልእኽት መሳርሒ ኣይትኹኑ። ኣምላክ ገዛ ሓደ እዩ። ናብ ኣምላክ ገዛ ክንመፅእ ከለና ኸ ልብና ንፁህ ጌርና መን ኢኻ ካበይ ኢኻ ከይተባሃልና ንኣምላክና ክነክብር እምበር ብቋንቋን ብካልእ ነገር ኣሚንና ክንክተሎም ኣይከኣልን እዩ። እግዚኣብሔር ይስጥልኝ።
እሺ፣ በቅድሚያ ለሰጣችሁኝ፣ እውነትን ለመመስከር ለሰጣችሁኝ እድል አመሰግናለሁ። በመቀጠል እኔ ያው ባለፈው 2 ዓመት እዚሁ ቤተክርስቲያን ደብረ ሰላም ቅዱስ ሚካኤል ተገልጋይ ነኝ እና በምገለገልበት ሰዓት ብዙ አንዳንድ ነገሮችን እታዘብ ነበር። የምታዘበውም ያው እኔ ከምናገረው ቋንቋ ማህበረሰብ ከመጡት ወንድሞችና እህቶች ሲዘነዘር ወይም ሲነገር የነበረውን አንዳንድ ነገሮችን፣ ለምሳሌ ያው በእኛ በትግሬዎች የመገለል አይነት አካሄድ እዚህ ቤተክርስቲያን ይንጸባረቃል አይነት ወሬዎች ይወሩ ስለነበር በዛን ሰዓት እኔ በደንብ ቀረብ ብዬ እንድታዘብና ነገሮቹን እንዳስተውል እድል ሰጥቶኛል። እና በነበርኩበት ሰዓት በዚህ በ2 ዓመት ውስጥ ግን ምንም አይነት እንደዚህ አይነት ነገሮችን አላየውም እና ባለማየቴ እግዚአብሔርን ያው እያመሰገንኩ ዝም ብዬ ስገለገል ነበር። እና ያ ነገር ይፋ እየወጣ ማለት በአባቶችና በነበረው ሰበካ ጉባኤ መሀል የነበረውን የመቃቃር አካሄድ ገሃድ እየወጣ ሲመጣ በግልጽ መነጋገር ጀመረ እና ወደ ሰበካ ጉባኤው ጠቅላላ ጉባኤ ጠርቶ ስብሰባ ሲያደርግ እኔም በዛን ሰዓት ያን ነገር በግልጽ ለማየትና እውነቱን ለማወቅ ልክ ከሌላው ምዕመን እኩል ተቀምጬ ነገሩን በትክክል ከጀመረ እስኪጨርስ ድረስ ስታዘብ ነበር። እና ስታዘብ የነበረው ሲወራ እንደነበረው የዘር ጉዳይ ሳይሆን የአስተዳደር ጉዳይ እንደሆነ ነው የታዘብኩት። እና ሰበካ ጉባኤው እንዳለ የነበረውን ደካማም በጎ ጎኑም በሪፖርት መልክ አቅርቦ አባቶች የነበሩት ቆሞስ አባ ወልደ ሰማዕት ቀርበው የራሳቸውን ምላሽ እንዲሰጡ መድረክ ተሰጥቷቸው እያለ ያን የተሰጣቸውን የነበረውን በጎና መጥፎ ሂደት የነበረውን ሰበካ ጉባኤ ያቀረበውን ሪፖርት የሚመልስ መልስ አልሰጡም። ሲመልሱት የነበረው መልስ በፍጹም ከሱ ጋር የማይገናኝ መሆኑን በማየቴ የነበረው ሁኔታ ያው በአስተዳደር ማዕቀፍ ውስጥ አለመስማማታቸውን ነበር የታዘብኩት። ያ ግን በኋላ ወደ መጨረሻው አካባቢ ሲወጡ ግን እና በሌላ ሚዲያ በትግራይ ሚዲያ ሀውስ በሚባለው ሚዲያ ቀርበው እዚህ የነበሩት አገልጋዮች ያቀረቡትን ነገር ስሰማ ግን እኔ ስሰማው ወይም የታዘብኩትን ነገር በፍጹም የማይገናኝ፣ አንድ በጣም ትልቅ ነገር የተናገሩት ትግሬዎች ውጡ ተብለናል ብሎ በተለይ ሲናገሩ እኔ በጣም አፍሬያለሁ። ምክንያቱም ነበርኩኝ፣ ከመጀመሪያው እስከ መጨረሻው ነበርኩኝ እና እንዲህ አይነት ቃል አልወጣም፣ አልነበረም። አሁንም ቢሆን እኛ ትግርኛ ተናጋሪ ማህበረሰብ ልክ እንደሌላው ማህበረሰብ እኩል እየተገለገልን ነው። የወጡት ወጥቷል። በዛ ነገር ተሳስተው አሳስተዋቸው የወጡ ወጥተዋል። የተቀረን ግን still እየተገለገልን ነው። ምንም ማን ምን ቋንቋ ተናገረ የሚባል ነገር የለም። እኔ በቋንቋዬ እንደመጣ እንደፈለግኩ እየተናገርኩ እናቶችን እርዳታ የሚፈልጉትን እናቶች በትግርኛ ቋንቋ ተናጋሪዎችን እየተነጋገርን እየረዳን አብረን ከሌላው ኢትዮጵያዊ ማህበረሰብ ወንድምና እህቶቻችን ጋር አብረን እንኖራለን ያለ ነው። እግዚአብሔርን እንለምናለን፣ እናመሰግናለን፣ እንገለገላለን። እና ስለዚህ ሲነገር የነበረው ሁሉም ውሸት ነው፣ ሐሰት ነው። እና ይሄን አንድ ነገር ማለት እፈልጋለሁ። ሁለተኛ ማለት የምፈልገው ያ በዚህ ውሸት በዚህ ያልሆነ ነገር ተመርዞ ቤቱን ቤተክርስቲያኑን ጥሎ የወጣው ማህበረሰብ ሌላ የሆነ የዘር ካርድ በማውጣት ከቤተ ክርስቲያኑ አውጥተው ልክ የሌላ አይነት ወይም ኑፋቄ አይነት ትምህርቶችን ወይም አባቶችን ይዟቸው የወጡ እንጂ የቤተ ክርስቲያን ሀዘኔታ ወይም ለሕዝቡ በቋንቋው አለመማሩ ወይም ሌላ ሌላ አይነት ጥቅሞች ጎድሎታል ብለው ተሰምቷቸው እንዳልሆነ ነው እኔ የማውቀው። እና በዚህ ሁሉም ያን ነገር አስተውለው የተነገረው ሁሉ እውነት እንዳልሆነ አውቀው ወደ ቤታቸው እንዲመለሱና እግዚአብሔር ከቋንቋ በላይ ነው ብዬ ነው እኔ የማምነው። ስለዚህ ይሄንን ነው የምናገረው።
መጨረሻም ደግሞ የምታስተላልፈው መልእክት ካለ ማንሳት ትችላለህ። የቀረ ነገር?
አዎ፣ ማለት አሁንም ደግሜ የምናገረው ወንድምና እህቶች በዚህ በነበረው አንዳንድ የሐሰት ወሬ ተታለው ከቤታቸው ወጥተው ሌሎች የፈለጉትን የፖለቲካ ዓላማ እና ደግሞ ቤተክርስቲያኗን የማዳከም፣ የመበታተን፣ በዘር ይሁን በቋንቋ አሳበው ልጆቿን ወደ በረሃ አውጥተው ወደ ኑፋቂያዊ መንገድ እንዲሄዱ እያደረጉ እንደሆነ እንዲያውቁና ይሄን በደንብ አድርገው ወደ ውስጥ ጠለቅ ብለው ገብተው እንዲመረምሩ ነው እኔ ለነሱ ምክር የምሰጠው። እና ይሄን በትግርኛ ብናገረው ደስ ይለኛል። እና ኣሕዋት፣ ኣነ ኣብዚ ትግርኛ ተዛራባይ፣ ያው ካብ ትግራይ ዝመጻኹ ኢትዮጵያዊ እየ። እና እናተገልገልኩ ልክዕ ከምቲ ካሊእ ተናጋሪ ማሕበረሰብ ሓቢረ ከም ናይ እግዚኣብሔር ወዲ ክርስቶስ እናተገልገልኩ እየ ዝነብር። እና ኣዴታት ኣለዋ፣ ኣቦታት ኣለዉ። ልክዕ እቲ ቤተ ክርስቲያን ተጋሩ ጥራሕ ኩሎም ለቒቖም ከም ዝወፁ ገይሮም ክዛረቡ እንከለዉ ብጣዕሚ ዘሕፍር እዩ። እዚ ድማ ነቲ ምእመን ብምሕሳብ ከይኮነ፣ ነቲ ዝኸድዎ ዝነበሩ ናይ ኑፋቄ ኣካይዳ እቲ ኣብ ጎኖም ዝነበረ ሓይሊ፣ ፖለቲካዊ ሓይሊ ስለ ዝተወቕዐ ወይም ስለ ዝተረሓቐ ሕጂ ክገብርዎ ዝኽእሉ ካሊእ ካርድ ኣልዒሎም እዮም ናይ ቋንቋ ኣምሲሎም እታ ቤተ ክርስቲያን ክበታትንዋ ዝፅዕሩ ዘለዉ። እዚኣ ድማ ኣብ ትግራይ ጥራሕ ኣይኮነትን፣ ኣብ ኦሮሞ ኣሎ፣ ኣብ ካሊእ ኣሎ። ብዙሕ ነገር ፈተና ክንርኢ ኢና። እቲ ፈተና ግን ክሽንፈና የብሉን። ንሕና ንእግዚኣብሔር ጥራሕ እንድሕር ርኢና ኩሉ ነገር ድሕረና እዩ። እወ፣ ኣብ ቋንቋ ትምህርቲ ወይም ደቅና ዘይተምሃሩ፣ ብቋንቋኦም ዘይተምሃሩ፣ ብቋንቋና ዘይቀደስና ክንብል ንኽእል። ግን ንሱ ዝገብር ዘሎ መን ድዩ? ቤተ ክርስቲያን እኮ እያ ትገብር ዘላ። ቤተ ክርስቲያን ብትግርኛ ቴሌቪዥን ኣሎ፣ ብማህበረ ቅዱሳን ፕሮግራም ኣሎ። ኣብ ቤተ ክርስቲያን ድማ ኣብ ትግራይ ዘለዋ ቤተ ክርስቲያን ንትግራዎት ብትግርኛ እያ ትሰብኽ። ስለዚ እዚ ኩሉ ሱቕ ኢልካ ንምትዕሽሻው ዝተገበረ ፈተነ እዩ እምበር እዚ ሓቂ ዝሓዘለ ስለ ዘይኮነ ኣብ ቤተ ክርስቲያንና ኮይና ከም ቀደምና ከም ኣቦታትና ብቋንቋናን ብቋንቋ ኢትዮጵያን ብኣጠቓላይ ክንግልገል ኣለና ኢለ እየ ዝኣምን። ወዲአ።
ሰላም ጤና ይስጥልን። እግዚአብሔር ይመስገን። ይህንን እድል ስለተሰጣችሁን እናመሰግናለን። ስሜ ጎይቶም ሙሉ መሀሪ ይባላለሁ። ያው ተወልጄ ያደግኩት ኢትዮጵያ ትግራይ ክልል መቀሌ ከተማ ነው። እዚህ ሀገር ከመጣሁ ያው አሁን ወደ ሁለተኛ ዓመቴ ሊሆነኝ ነው እና በዚህ ደብር እየተገለገልን እንገኛለን። በዚህ ደብር ተፈጥሯል የተባለውን ነገር፣ ተከስቷል የተባለውን ነገር የትግርኛ ቋንቋ ተናጋሪዎች ትግሬዎች በቋንቋቸው በብሔራቸው ምክንያት ተባረዋል፣ እዚህ ቤተክርስቲያን እንዳይገለገሉ ተደርገዋል የሚለውን ነገር ምን ይመስላል? እውነት ነው ወይ? እውነትስ እዚህ ቤተክርስቲያን የትግርኛ ቋንቋ ተናጋሪ ሰዎች የሉም ወይ የሚለውን ነገርና ሌላ ተመሳሳይ የሆኑት ነገር አጠር ባለ መልኩ እግዚአብሔር በፈቀደልን መንገድ ያየነውን የተረዳነውን በአካል ተገኝተን እዚህ ቤተክርስቲያን ያስተዋልነውን ነገር ለመናገር እንሞክራለን ማለት ነው። እና እዚህ ደብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ስቴት ሀገረ ስብከት የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን እኛ ቤተሰቦቻችን በሙሉ የተለያዩ ሰዎች የተለያዩ አገልጋዮች ባሉበት በዚህ ደብር በታላቁ ደብር እየተገለገልን እንገኛለን። ከአሁን በፊት አምና አካባቢ ከዚህ ቤተክርስቲያን በብሔራችን ምክንያት ነው የወጣነው ብለው የወጡትን አባቶቻችን ካህናት በትግራይ ሚዲያ ሀውስ በሰጡት መግለጫ መሰረት፣ በሰጡት ሀሳብ መሰረት እነሱ እንደተናገሩት ያው እኛ የወጣነው የትግራይ ተወላጆች በመሆናችን ነው። ተገለናል፣ ተበድለናል፣ ብዙ በደል ደርሶብናል እና ቤተክርስቲያኑም ራሱ የኛ ቤተክርስቲያን ነበረ። የትግራይ ተወላጆች በገንዘባችን በጉልበታችን አውጥተን የሰራነው ቤተክርስቲያን ነበረ እና ተነጥቀናል የሚለውን ሀሳብ አቅርበዋል። እና እውነቱ ምንድነው ብለን እኛም እኔም በግሌ ቤተሰቦቼ በሙሉ ብዙ ቤተሰቦቼ እዚህ የሚገለገሉ ስለነበሩ ስለሆኑም አሁንም እኔም እዚህ ስለሆንኩኝ እዚህ ያለውን አጠቃላይ ሁኔታ ምን ይመስላል የሚለውን ነገር ተገንዝቤያለሁ፣ አይቻለሁ፣ ብዙ ነገር አስተውያለሁ። እና በዚህ መሰረት አባቶቻችንም እነዛ አባቶች እንደተናገሩትም ስንረዳው ከቃሉ ራሱ ስንረዳው የነዚህ ሰዎች የነዚህ አባቶች መልእክት ውስጥ ምን እንደሆነ፣ መልእክቱ ምን እንደሆነ፣ ሀሳባቸው ምን እንደሆነ፣ ማስተላለፍ የፈለጉትን ነገር ምን እንደሆነ መረዳት ቀላል ነው። ለምሳሌ ከተናገሩት ነገሮች አንዱ ይሄን ቤተክርስቲያን የሰራ ነው እኛ ትግሬዎች ነን፣ የትግራይ ተወላጆች ብቻ ነን የሰራ ነው የሚለው ነገር ትክክል አይደለም። በመሰረቱ አንድ ካህን አይደለም አንድ ክርስቲያን ተራ ክርስቲያን አይደለም አንድ ካህን እኛ ተራዎቹ በራሱ ቤተክርስቲያን የሰጠነውን ነገር የኔ ነው እኔ ነኝ የሰራሁት ማለት ተገቢ አይደለም፣ ትክክል አይደለም። ቤተክርስቲያን የሁሉም ሰው ናት። ለቤተክርስቲያን የሰጠውን ነገር እኔ እንደዚህ አድርጌያለሁ ብሎ በአደባባይ መናገር ትክክል አይደለም በመሰረቱ። እና የትግራይ ተወላጆች ብቻ ነን የሰራነው የሚለው ነገር አንድ በመሰረቱ ትክክል አይደለም፣ ሊስተካከል ይገባዋል። ሁለተኛ እንደገና ከዚህ ቤተክርስቲያን ወጥተው የመሰረቱት ቤተክርስቲያን አለ፣ አዲስ ቤተክርስቲያን። አዲስ ቤተክርስቲያን የሚመሰረተው እንዴት ነው? ስርዓት ቤተክርስቲያን ምንድነው የሚለው? ቀኖናው ስርዓቱ ራሱ ምንድነው የሚለው? ዝም ብሎ ሁለት ሶስት ካህን ከተወሰኑ ምዕመናን ጋር ሆኖ የሚመሰረት ነው ወይ? ስርዓት የለውም ወይ የሚለውን ነገር አንድ ትልቅ ጥያቄ ነው። ያም ሆነ ይህ እነዚህ ሰዎች ቤተክርስቲያን መስርተዋል። የተመሰረተው ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ስም መጠቀምም አንፈልግም። ኢትዮጵያ የሚለው ስም በራሱ መጠቀም አንፈልግም። ስሙ በራሱ ዳግማዊት አክሱም ጽዮን ማርያም በትግርኛ ቋንቋ የሚል ብቻ ነው የምንጠቀመው ብለው ነው የተናገሩት። ይሄ በራሱ መሰረታዊ ችግር አለበት። መሰረታዊ ችግሩ ምንድን ነው? እኛ ኦርቶዶክስ ተዋሕዶ ሃይማኖት አማኞች የሆንን ሰዎች ሁላችን በቅዱስ ሲኖዶስ መሰረት በመዋቅሩ መሰረት እየተገለገልን ያለን ሰዎች ነን እና ከዚህ መዋቅር መውጣት ማለት ምንድነው ሀሳቡ? ምን ለመሆን ነው የፈለጉት? ማለት በምእመኑ ላይ፣ በሀገሩ ላይ፣ በህዝበ ክርስቲያኑ ላይ ሊፈጥር የሚችለውን ችግር ምን ሊሆን ይችላል ብሎ ማሰብ ቀላል ነው። ማንም ሰው ሊመልሰው የሚችል ነገር ነው። እና አንድም ይሄ፣ ሁለተኛ ደግሞ ይሄ ቤተክርስቲያን የመሰረት ነው ብለው ሲናገሩ እንደ አጋጣሚ ሆኖ የሚገርመው ነገር አለና ይሄንን ቤተክርስቲያን የካቲት 11 ላይ ነው የተመሰረተው። የካቲት 11 ላይ የተመሰረተው ብሎ የፖለቲካ ጉዳይ ነገሮችን ማስነሳት ራሱ ትልቅ ችግር ያለበት ንግግር ነውና እነዚህን ነገሮች ትክክል እንዳልሆኑ በመጀመሪያ ከአነጋገራቸው ከምእመኖቹ ማስተዋል መረዳት እንችላለን። ከዚህ አኳያ ከዚህ አንጻር ስናየው ግን ይሄ ደብረ ሰላም ቅዱስ ሚካኤል ምእመናን እዚህ ውስጥ የትግራይ ተወላጆች የሆንን ምእመናን ብዙ ምእመናን እንዳለን፣ በዚህ ውጡ በዚህ ግቡ የሚለን ሰው እንደሌለ፣ እንደማንም እንደ አገር ቤትም እንደሚሰጠው አገልግሎት እየተገለገል እንደሆነ በዚህ አጋጣሚ ለመናገር እወዳለሁ። እንዲሁም ደግሞ በአገር ቤትም ሆነ በዚህ አካባቢ ያለን የትግራይ ተወላጆችም በአጠቃላይ ኢትዮጵያውያን እዚህ ያለን ሰዎች ንግግራችን፣ ሀሳባችን፣ አስተሳሰባችን ልናስተካክል እንደሚገባ፣ የፖለቲካ ጉዳይ የራሱ ጉዳይ ነው። እዚህ ውስጥ በመሰረቱ በቤተክርስቲያን ላይ ስለ ብሔር፣ ስለ ቋንቋ፣ ስለ እንደዚህ ነገር መወራቱ መነጋገሩ በራሱ ትልቅ ትልቅ ስህተት ነው። እጅግ በጣም ትልቅ ስህተት ነው እና እንዲህ ሊሆን አይገባውም። ስለዚህ ከዚህ ወጥተን ያለን ሰዎች ካለን እዚህ ብንመለስ፣ አስተሳሰባችን ብናስተካክል፣ ቀና የሆነ መንገድን ብንመራና ብንሄድ፣ ጸንተን ያለን ሰዎች ደግሞ ያው ከዚህ በበለጠ መልኩ ጸንተን እንድንኖር፣ በሃይማኖታችን ጸንተን በምግባር ቀንተን እንድንኖር መበርታት ይጠበቅብናል። ለተሳሳቱት ሰዎችም እውነቱን መናገር መመስከር እንደሚገባ በዚህ አጋጣሚ ማስተላለፍ እፈልጋለሁ። ከዚህ ውጪ እንደገና በተለይ በተለይ በዚህ በሲያትል እና አካባቢው ያላችሁ የትግራይ ተወላጆች፣ በእርግጥ የትግራይ የምናምን እያሉ ማውራት ትክክል አይደለም፣ ግን ለዚህ መልስ ተመቺ እንዲሆን፣ ለነሱም የሚያመች እንዲሆን ለማለት ነው እየተናገርን ያለ ነውና ይህንን ነገር ልናስተካክለው ይገባል፣ ትክክል አይደለም ለማለት እወዳለሁ። አመሰግናለሁ። እሺ፣ ሰላም፣ ጥዕና ሃበለይ፣ ሃመይ ቀኒኻትኩም? ስመይ ጎይትኦም ሙሉ መሓሪ ይበሃል። ያው ተወሊደ ዝዓበኹሉ ኣብ ኢትዮጵያ ክልል ትግራይ ከተማ መቐለ እዩ። ላብዚ ዓዲ ካብ ልመጽእ ኸዚ ላብ ኣስታት 2 ዓመት ክኾነኒ ኢሉ እኒኦ ማለት እዩ። እና ኣብዚ ብዙሓት ቤተሰብ እኒአው፣ ብዙሓት ኣሕዋት እኒአው፣ ብዙሓት ኢትዮጵያውያን ኣሕዋትና እኒአው። ምስኣቶም ብሓደ ኣብዚ ደብሪ እዚ ትርእይዎ ኣለኹም ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን እናተገልገልና ንግነ ማለት እዩ። እና ላብዚ ሚድያ እዚ ክንቐርብ ዝገበረና ዋና ምኽንያት እንታይ እዩ? ኣብዚ ቤተ ክርስቲያን እዚ ተፈጢሩ ዝተባህለ ኣሕዋትና ካህናት ካብ ምእመናን ለ ማለት እዩ። ኣብ ዓሚ ብትግራይ ሚድያ ሃውስ ዝቐረበ ዝኾነ ቪድዮ ነይሩ። ኣብዚ ቪድዮ እሱ ያው ተጋሩ ብተጋሩነትና ብቋንቋና ተገሊልና፣ ኣብዚ ቤተክርስትያን እዚ ልከይንግልገል ተጌርና፣ ልክንወፅእ ተጌርና፣ ህዝበ ክርስቲያን ኩሉ ተበቲኑ ኣብ ዓብዪ ችግር ሃም ለለና ልብል ዓብዪ ስፍሕ ዝበለ ሓሳብ ለለዎ ተናጊሮም ነይሮም እዞም ወለድና። ዝተናገርዎ ንግግር እንታይ ይመስል፣ ትኽክል ደኸ እዩ ዝበሃሎ ነገር፣ ኣብዚ ቤተክርስትያን እዚ ሰባት ብቋንቋኦም ብብሄሮም ልከይግልገሉ ልከየገልግሉ ተገይሩ ድዩ ናማን ልብል ነገር እንታይ ይመስል ልብል ሓሳብ ልክነቕርብ ኢና ኣብዚ ተገኒና እኒአና። እና ንምግላፅ ዝኣክል ብመጀመርያ ሃምዚ ኢልካ ምንጋር ስለ ቋንቋ፣ ስለ ብሄር፣ ስለ ትውልዲ ዓዲ ላፈለኻ ስለ ሃይማኖትኻ ምውጋእ ሓዲግካ ስለ ካሊእ ነገራት ምንጋር ትኽክል የነበረይ፣ ልግባእ ጉዳይ የነበረይ። ኮይኑ ግና ያው ና ሰይጣን ፈተና ኮይኑ ኣብ ቤተ ክርስቲያን ኩሉ ግዜ ጽቡቕ እኒኦ፣ ሕማቕ እኒኦ። ኣብ ሃዋርያት ማእኸል ይሁዳ፣ ሓደ ይሁዳ ሃም ዝነበረ ንፈልጥ ኢና እና ሃምዚ ዝበለ ኣጋጣሚታት ሃም ዝፍጠር ግልፂ እዩ ንኩልና። እና ሃምዚ ዓይነት ንግግር ክንነጋገር ኣይንገብአና ነይሩ፣ ግን ኮይኑ ሓደ ግዜ። ስለዚ እዞም ወለዲ እዚኣቶም ኣብ ሚድያ ቀሪቦም ብትግራውነትና ተገሊልና ኢና ዝበልዎ ሓሳብ እንታይ ይመስል ልብል ሓደ ሙሉእ ብሙሉእ እዚ ነገር እዚ ትኽክል ሃም ዘይኮነ። ኣሕና ተጋሩ ኣብ ትግራይ ኣከባቢ ተወሊድና ዝዓበና ብትግርኛ ቋንቋ ተናገርቲ ዝኾንና፣ ናይ ኦርቶዶክስ ተዋህዶ እምነት ተኸተልቲ ዝኾንና ቤተሰብ እዚ ዘሎ ብምሉኡ ብሰላም ብለይ ምንም ሰቐቐን ብለይ ምንም ምሽምቓቕ ኣብዚ ቤተክርስትያን እዚ እናተገልገልና ሃም ንግነ ክንገልጽ ንደሊ። ካሊእ እንደገና እዞም ወለድና ካብ ዝተናገርዎ ነገራት ሓደ፣ ኣብዚ ቤተክርስትያን እዚ፣ እዚ ቤተክርስትያን እዚ ዝተሰርሐ ብናይ ተጋሩና ናይ ደቂ ተጋሩ ብባዕልና ብገንዘብና ዝመስረትናዮ ቤተክርስትያን እዩ ነይሩ እና መንጢሎምና ኣግዲፎምና ልብል ሓሳባት እዮም ኣቕሪቦም። ቤተክርስትያን የኾነ ዶ ኣብዚ ዓዲ እዚ ኣብ ኢትዮጵያ ለ ኣብ ሓደ መንግስቲ ዝከለሎ ክልል፣ ክልል ትግራይ ክኾን ይኽእል፣ ክልል ካሊእ ክኾን ይኽእል፣ ዝስርሑ ቤተክርስትያናት ለ ናዚ ክልል እሱ እዩ ኢልካ ምንጋር ንባዕሉ እኳስ ትኽክል ኣይኮነ። ክኾን ለ ይኽእል እዩ። ምክንያቱም ካብ ዝተፈላለዩ ቦታታት ልመፅእ ሰብ እኒኦ፣ ንቤተክርስትያን ኢሉ ለዋፅኦ መዋጮ ክህሉ እዩ። ንቤተክርስትያን ኢሉ ልህቦ መባእ ክህሉ እዩ። ብዙሕ ነገር ክህሉ እዩ። እና እዞም ሰባት እዚኣቶም፣ እዞም ወለድና ማለት እዩ፣ እዚ ቤተክርስትያን እዚ ተጋሩ ባዕልና ዝመስረትናዮ፣ ና ተጋሩ ና ባዕልና እዩ ኢሎም ዝተናገርዎ ነገር ሓደ ብመሰረቱ ትኽክል ኣይኮነ። ቤተክርስትያን ብማንም ትሰራሕ ብማንም ና ተጋሩ ና ኣምሓሩ ና ገለመለ ዝበሃል ነገር የለይ። ቤተክርስትያን ና ክርስቶስ መድኃኔ ዓለም ክርስቶስ ዝመስረታ እያ ቤተክርስትያን ማለት እዩ። ብምቕፃል እንደገና መዋቕራ ምምሕዳራ ኩሉ ብቅዱስ ሲኖዶስ ልትምራሕ ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ተባሂላ ትፅዋዕ እምበር ና ተጋሩ ና ኣምሓሩ ና ግዛዕ ምዛዕ ዝበሃል ንግግር ብዘጋጣሚ እዚ ለብስሩ ትኽክል ሃም ለይኮነ፣ ሃምዚ ንነጋገር ሰባት ተሃሊና፣ ብሃምዚ ሓሳብና ንገልፅ ሰባት ተሃሊና ትኽክል ሃም ለይኮነ ክናገር ይደሊ።
እና ካሊእ እዚ ቤተክርስትያን እዚ ላተገልገልና ነርና ወፂና ዝበሉ ኣሕዋትና እዞም ካህናት ማለት እዩ። ቤተክርስትያን መስሪትና ኢና፣ ሕዚ ናይ ባዕልና ቤተክርስትያን ከፊትና እኒኤና ዝበልዎ ሓሳብ እኒኦ። ብመሰረቱ ኣብ ቤተክርስትያን ችግር ክፍጠር ተሎ እንድሕር ሓቂ ሃልዩ ኮይኑ፣ ናብ ማን እንድሕር ሓቀኛታት ኮይኖም፣ እዚ ቤተክርስትያን እዚ ተፈጢሩ ዝተባሃለ ችግር ናያቶም ችግር እንድሕር ዘይኮነ ኮይኑ፣ ኣነ ብግለይ ክሪኦ ተለኹ ኣብ ቤተክርስትያን ዝተፈጠረ ችግር ይፈጠር፣ ያው ሬሳና ክወፅእ ተኾነ እምበር ኣብዚ ቤተክርስትያን እዚ ሓቂ ክሻብ ዝወፅእ፣ ዝተፈጠረ ክሻብ ዝፍጠር፣ ኩሉ ነገር ግልፂ ኮይኑ ካብ ዝምልከቶ ኣካል እኹል ዝኾነ መልሲ ክሻብ ዝመፅእ ክወፅእ እየ ኢለ ኣነ ይሓስብ። ኮይኑ ግን እዞም ወለዲ እዚኣቶም ወፂኦም። ወፂኻ ከ እንታይ እዩ ክግበር ዝግብኦ? ላብ ዝምልከቶ ኣካል መዋቅርካ ሓሊኻ ላብ ዝምልከቶ ኣካል ከይድኻ ክሻብ እኹል ዝኾነ መልሲ፣ ለዕግብ መልሲ ክሻብ ዝወሃበካ ምፅባይ ድዩ ለድሊ ወይስ ክልተ ሰለስተ ካህናት ኮይንካ ምስ ዝተወሰኑ ምእመናን ተኣኪብካ ቤተክርስትያን ምምስራት እዩ ልሕሽ ክብል ልብል ነገር ንርኢ ተለና፣ እዞም ወለዲ እዚኣቶም ቤተክርስትያን ዝመስረትዎ ቤተክርስትያን እኒኦ። እዚ ቤተክርስትያን ምምስራቱ ሓደ ናብ ቤተክርስትያን መዋቅር ሒዙ ዝኸደ ይኾነ። ካልኣይ ናይዚ ቤተክርስትያን ስም ኣፀዋውዓ ንባዕሉ ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ተባሂልና ክንፅዋዕ ኣይንደሊ። ሓደ ቤተክርስትያን ለምሳሌ ኣብዚ ዘለዉ ደብረ ሰላም ቅዱስ ሚካኤል ቤተክርስትያን ሙሉእ ስሙ እንታይ እዩ ተኢልና፣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን የዋሽንግተን ስቴት ሀገረ ስብከት የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስትያን ተባሂሉ ዝፅዋዕ። እዞም ወለዲ እዚኣቶም ግን እዚ ስም እዚ ክንጥቀም ኣይንደሊ። እዚ ኸዚ ዝኸፈትናዮ ቤተክርስትያን ዳግማዊት ኣክሱም ጽዮን ማርያም ብቋንቋ ትግርኛ ልብል ብቻ ኢና ንጥቀም ንደሊ። ኮይኑ ግና ናይ ኦርቶዶክስ ተዋህዶ ቤተክርስትያን እዩ እምነትና ኢሎም ዝተናገርዎ ነገር እዚ ብጣዕሚ ዓብዪ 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 ንቤተክርስትያንና ስግኣት ክኾን ዝኽእል፣ ቤተክርስትያንና ኣብ ዓብዪ ችግር ከእቲ ዝኽእል፣ ምእመን ክኸፍል ዝኽእል፣ ምእመን ላብ ሕማቕ ቦታ፣ ላብ ሕማቕ ኣተሓሳስባ፣ ላብ ሕማቕ ውሳኔ ክወስድ ዝኽእል ዓብዪ ዓብዪ ሕማቕ መንገዲ እዩ፣ ሕማቕ መልእኽቲ እዩ። ስለዚ ቤተክርስትያን ሕና ንኣምኖ ያው ጸሎተ ሃይማኖት ሃምል ነገርና 318 ርቱዓነ ሃይማኖት ሃምል ነገሩና ነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሓንቲ ብልኾነት ሃዋርያት ብሰብሰብዋ ሓንቲ ቤተ ክርስቲያን ኢና ንኣምን ልብል እምነት ኢና ለለና ሕና። እዚ ናይ ሃይማኖት ኣቋም እዚ፣ እዚ ናይ ሃይማኖትና ጸሎት እዚ፣ ናይ ሃይማኖትና ምስክርነት እዚ፣ ሃዋርያት ኣቦታትና ዝሰርዑልና ጸሎት እዚ፣ ውሳኔ እዚ ልጻረር ልጥሕስ መንገዲ እዮም ዝኽተሉ እዞም ኣሕዋት። ና ትግራይ ና ገለ መለ ዝበሃል ነገር የለይ። እና እዚ መንገዲ እዚ ሓደ ክስተኻኸል ዝግብኦ መንገዲ ምዃኑ በዚ ኣጋጣሚ ክናገር ይደሊ። ትኽክል ለይ ምዃኑ ብስሩ። ካልኣይ፣ ካብዚ ቪድዮ ከዝለ ካብ ዝሰማዕናዮ ካብዞም ኣሕዋትና፣ እዚ ቤተክርስትያን እዚ ክምስረት ተሎ ሃም ኣጋጣሚ ኮይኑ ፍሉይ ዝገብሮ ለካቲት 11 ምውዓሉ እዩ ልብል ልውዓሉ እዚ ንሓደ ካህን፣ ንሓደ ናይ ሃይማኖት መራሒ፣ ንሓደ ወላዲ መልእኽቲ ክኾን ዝግብኦ ይኾነ ነይሩ ብትኽክል እንተ ኮይኑ ማለት እዩ። ንምንታይ ቤተክርስትያንና ይኹነ ዶ ቤተክርስትያን ዝኣክል ዓብዪ ቤተክርስትያን ላተመስረተ ሓደ ሰብ ኣብ ህይወቱ ዝኾነ ነገር ከሳኽዕ ተሎ ለባዕሉ ለ ምስ ሃይማኖት ላተሓዝኻ እዩ ምንጋር ዝተለመደ። ኣሕና ተወሊድና ዝዓበናሉ ከባቢ ከምኡ እዩ። ሓደ ሰብ ክውለድ ተሎ ለምሳሌ ማርያም መዓልቲ ነይሩ፣ ጥምቀት መዓልቲ ወላዲተይ ጥምቀት በፂሓ፣ ባህረ ጥምቀት በፂሓ ክትምለስ ተላ ልምሸት እያ ዝወለደት ሃምዚ ላተባሃለ ይግለጽ። እዚኣቶም ግን ቤተክርስትያን ዝኣክል ላመስረቱ እዚ መዓልቲ ለካቲት 11 ብምዃኑ ኢልኻ ናይ ፖለቲካ እንትናት ምንጋር ትኽክል የኾነ እዩ። ምናልባች ስንክሳሩ፣ ኣብ ስንክሳር ዝተፅሓፉ መዓልትታት ወይ ካልኦት በዓላት ለይምስትውዓል፣ ለይምስትዋስ ክኾን ይኽእል እምበር እዚ ንግግር እዚ ትኽክለኛ ንግግር፣ ትኽክለኛ መልእኽቲ የኾነ ሓደ። ስለዚ ጥቕልል ብልበለ ንምግላፅ ዝኣክል ኣብዚ ደብሪ እዚ ኣብ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን ዝተፈላለና ምእመናን ተጋሩ፣ ኣምሓሩ፣ ካብ ዝተፈላለየ ክልል፣ ካብ ዝተፈላለየ ከባቢ ዝመፀ ግን ኢትዮጵያዊ ዝኾነ ሰብ ብለይ ምንም ምሽምቓቕ፣ ብለይ ምንም ሰቐቐን እላተገልገለ እላገልገልና ለለናሉ ደብሪ ምዃኑ ክምስክር ይደሊ። ኣብ ቅድሚ እግዚኣብሔር፣ ዓዲ እግዚኣብሔር ኮይና ኢና ንነጋገር ኣለና። እና ኣብ ደገ ለለኹም ኣሕዋትና ለ ኣተሓሳስባኹም ኣመላኽታኹም ልክተስተኻኽሉ ብዚ ኣጋጣሚ እዚ። ኣብ ባክሆም ለለኹም፣ ኣብ ኢትዮጵያ ለለኹም፣ በተለይ ኣብ ትግራይ ከባቢ፣ ኣብ መቐለ ከባቢ ለለኻትኩም ኣሕዋት፣ ዓበይቲ ኣሕዋት፣ መማህራን፣ ወለዲ፣ ናይ ሃይማኖት መራሕቲ፣ እዚ ድምፂ እዚ ትሰምዑ ኩለኻትኩም ኣብዚ ደብሪ እዚ ተፈጢሩ ዝተባሃለ ችግር ና ምምሕዳራዊ ፀገም እዩ። ና ምምሕዳራዊ ፀገም እዩ። ምምሕዳራዊ ፀገም ንብል እንተለና ከምዚ ንፈልጦ ሰበካ ጉባኤ ዝወሰኖ ውሳኔ ክትግበር እኒአዎ፣ ክትግበር የብሉ፣ እዚ ክኾን እኒአዎ፣ እዚ ክኾን የብሉ፣ ኣነ ዝበልክዎ እዩ ልኾን ምናምን ልብሉ ምሳኦምታት ዝተተሓሓዙ፣ ኣይ ቃለ ዓዋዲ ይከበር፣ ስርዓተ ቤተክርስትያን ይከበር፣ ውሳኔና ሰበካ ጉባኤና ይከበር ኣይከበር ኣብኡታት ልብሉ ዝፈጠርዎም ችግራት እዮም እምበይ ተጋሩ ብምዃኑ ዝተገለለ፣ ትግራዋይ ብምዃኑ ኣይተገልግል ዝተባሃለ፣ ትግራዋይ ብምዃኑ ኣይትምፃእ ዝተባሃለ ሰብ የለይ። ብሱርለ ናብ ፖለቲካ ፅዋለ ኣብዚ ቤተክርስትያን ተሰሚዑ ኣይፈልጥ። ክሻብ ልመፃ ከሎ ኣነ ኣብዛ ደብሪ እዚኣ መፅየ ክሻብ ከዚ እኒአኹ ብሰላም ብፍቕሪ እንዲያውም ኣገልግሎቱ ብስሩ፣ በነገራችን ላይ ኣብዚ ደብሪ እዚ ዘሎ ኣገልግሎት ኣብ ኢትዮጵያ ዓድና ኣብ መብዛሕትአን ደብርታት ሃም ዘሎ ኣገልግሎት ተትህሊ ብጣዕሚ ትምነ። በተለይ በተለይ ማህበረ ካህናት ኣብ ዘለዉ፣ ኣብ ዘሎ ማህበረ ምእመናን፣ ኣብ ዘሎ ቤት ትምህርቲ ሰንበት ንህፃናት ንዓበይቲ ንማእከላውያን ዝሓዘ ኣብ ዘሎ ኣጠቃላይ ስብከተ ወንጌል ኣገልግሎታቶም ኩሉ ብጣዕሚ ብጣዕሚ ለቕንእ፣ ብጣዕሚ በቃ ልብኻ ልነክእ፣ ኢትዮጵያዊ ስምዒትኻ ንዓድኻ ስምዒት ልተግንየሉ፣ ና እግዚኣብሔር መንግስተ እግዚኣብሔር ልትስበኸሉ፣ ጽኑዕ ዝኾነ መንገዲ ናብ ቦታትና ዝኾነ ሕጊ ልኽበረሉ፣ ፍጹም ዝኾነ ቃለ እግዚኣብሔር ልንመሃረሉ ቤተክርስትያን እዩና። ብዚ ኣጋጣሚ እዚ እንደውም ኣብ ዓድና ለ ሃም ዝበለ መዋቅር ለለዎ፣ ሃም ዝበለ ኣሰራርሓ ለለዎ ቤተክርስትያን ተትኾን ልትምንየሉ ደብሪ እዩ። እና ኣብዚ ደብሪ እዚ ብሃይማኖቱ ሰብ ዝተገለለ በፍጹም በፍጹም የለን። እና በዚ ኣጋጣሚ እዚ እዚ መልእኽቲ እዚ ከመሓላልፍ ይደሊ ማለት እዩ። ያው ኣብዚ ካሊእ መልእኽቲ ከመሓላልፎ ዝደሊ ሕፅር ዝበለ መልእኽቲ፣ እዞም ወለዲ እዚኣቶም ሓደ ግዜ ወፂኣቶም እኒአው፣ ቤተክርስትያን መስሪቶም እኒአው። እዚ ዝመስረትዎ ቤተክርስትያን ጥያቄ ክቐርበሉ ዝግብኦ ነገር እዩ። ለምሳሌ ቤተክርስትያን ክምስርት ዝግብኦ መን እዩ? ሓደ ቤተክርስትያን ክምስረት ተሎ ክንክተሎም ዝግብኡና መዋቅራት እንታይ እንታይ እዮም? መን እዩ ፍቓድ ልህብ? ናታቦት ስያሜ፣ ታቦት ብሃመይ ይመጽእ፣ ብሃመይ ይባረኽ፣ ብሃመይ ንኣገልግሎት ይበቅዕ ምናምን ልብሉ እና ብዙሓት መስፈርትታት ረቋሒታት ሓልዩ መፂኡ እዩ እዚ ቤተክርስትያን እዚ ተገይሩ እኒኦ፣ እዚ ተፈፂሙ እኒኦ። ካልኣይ ኣብዚ ከባቢ እዚ ለለዉ ናብ ዋሽንግተን ስቴት ለለዉ ሊቀ ጳጳስ፣ ናብዛ ሃገረ ስብከት እዚ ለለዉ ሊቀ ጳጳስ ከይድና እኹል ዝኾነ መልሲ የግነና ኢሎም። ኣግንያቶም ድዮም የግነዩ? ያው ኣሕና ክንምልሶ ይግባእ፣ ትኽክል የኾነይ ዓቕምና የቦታና ኢለ ልምልከቶ ኣካል ክምልሶ እዩ። ኮይኑ ግና እዞም ወለዲ እዚኣቶም ከይዶም ዋላ እኹል ዝኾነ ልዕጊ መልሲ ዋላ የግንዩ ክሻብ ላብ ኣብ ኢትዮጵያ ለሎ ቅዱስ ሲኖዶስ ክኾን ይኽእል፣ ላብ ካሊእ መዋቅር ናይ ቤተክርስትያንና መዋቅር፣ ናይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን መዋቅር ከይዶም እኹል ዝኾነ መፍትሒ ክሻብ ለምፅኡ ክፅበዩ ዶ ይግብኦም ነይሩ? እንታይ ቸኮሎም? ቤተክርስትያን መስሪትኻ እሞ ለለ ትግራዋይ ብቻ ልግልገለላ፣ ብትግራዋት ብቻ ልመሓደር ቤተክርስትያንና ንምስርት ኢልካ ምንጋር ለባዕሉ ትኽክል ድዩ ብስሩ? እዚ ብትኽክል የኾነና ጥያቄ ከእቲ ዝግብኦ ጥያቄ እዩ። ስለዚ ኣመሰራርታ ናዚ ቤተክርስትያን እንታይ ይመስል? ታቦት ኣመፃፅኡ እንታይ ይመስል? መዋቅሩ እንታይ ይመስል? መን ፈቒዱሎም? ብሃመይ እዮም እዚ ቤተክርስትያን እዚ መስሪቶምዎ ልብል። ካልኣይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስትያን ልብል ስም ኣይንጥቀም ልብል ስም ልብል ኣበሃህላ እንታይ እዩ ብስሩ ኣንድምትኡ? መልእኽቱ እንታይ እዩ? እንታይ ንምዃኑ እዩ ተደልዩ እኒኦ? ልብሉ ነጥብታት እዚኣቶም ብደንቢ ክተሓዙ ሃም ዝግብኦም ብደንቢ ብስነ ስርዓት። ብዚ ኣጋጣሚ ልምልከተኩም ኣካላት ናዚ ከባቢ እዚ ሃገረ ስብከት ክኾን ይኽእል፣ ኣብ ኢትዮጵያ ዓድና ለሎ ቅዱስ ሲኖዶስ ክኾን ይኽእል፣ ካልኦት ኣካላት እዚ ነገር እዚ ጠመተ ተትግበረሉ፣ ጠመተ ተትግበረሉ፣ ህዝቢ ልኸፍል፣ ህዝቢ ላብ ለይኮን ነገር ልወስድ፣ ናይ ህዝቢ ልቢ ውሽጢ ልኸፍል ላብ ካሊእ ነገር ልወስድ ኣካይዳ እዩ ልኽወን ኣሎ። ትኽክል የኾነ ብስሩ እና ክውገዝ እዩ ልግብኦ። ኣቱም ልወፃኻቱም ወለድና ኣስተውዕሉ። ያው ቃለ እግዚኣብሔር ባዕልኻቱም ፅቡቕ ነገር ቃለ እግዚኣብሔር ተምህሩና ነይርኩም፣ ፅቡቕ ነገር ተገልግሉታ ነይርኩም፣ እዚ ምስጉን ዝኾነ ስራሕ ትሰርሑታ ነይርኩም። ስለዚ እዚ ነገር እዚ ትኽክል የኾነይ፣ ላብ መንገድና ተመሊስና ብሓደ ነገልግለሉ፣ ኣብ ውሽጢ ዓዲ ዘሎ ሰብለ ኣመለኻኽትኡ ልክስተኻኽል፣ ኣብ ዘለና ሰባት ለ ኣመለኻኽታና ኣስተኻኺልና ሓደ ኮይንና ብእውነት ሓም ሓደ ልቢ መኸርቲ፣ ሓም ሓደ ቃል ተናገርቲ ኮይንና ይሄን ምሄን ላተባሃልና ቤተክርስትያንና፣ ሃገርና፣ ህዝብና ነገልግለሉ፣ ብሰላም ብፍቕሪ ብጥዕና ንነብረሉ ልክኾን ብዚ ኣጋጣሚ እዚ መልእኽተይ ከሕልፍ ይደሊ። እዚ ሚድያ እዚ እንደገና እዚ ዕድል እዚ ሂብኩምና ሓሳብና ልክንገልፅ ዘሎ ነገር ብግልፂ ላብ ምእመናን ልክቐርብ ስለ ዝገበርካቱም ካብ ልቢ ካብ ልቢ ብእውነት ክነመስግነኩም ንደሊ ማለት እዩ። እና ክብረት ይሃበልና፣ ብጣዕሚ ነመስግን።
እንግዲህ የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ቀደም ሲል እንደተከታተላችሁት የሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የውስጥ የአስተዳደር ችግር እንጂ ከቋንቋ ጋር የተገናኘ መገፋፋት እንዳልነበር የሰበካ ጉባኤው አባላትና ምዕመናኑ አስረድተዋል። ይሁን እንጂ በቋንቋ ምክንያት ተገፍተን ነው የወጣነው ያሉትን እነ ቆሞስ አባ ወልደ ሰማያትንና ደጋፊዎቻቸውን አግኝተን በእነሱ ወገን ያለውን ለመስማት ያደረግነው ተደጋጋሚ ሙከራ አልተሳካም። በቀጣይም ሀሳባቸውን ለመግለጽ ወደ አደባባይ ሚዲያ ከመጡ ለማስተናገድ ዝግጁ መሆናችንን ልንገልጽ እንወዳለን። ስለተከታተላችሁን ከልብ እናመሰግናለን።